ፖርኖግራፊ የሚባለውን ያንን ፈልጎ በማየት እዛ ውስጥ ደግሞ በምኞት መቃጠል ደግሞ
እንደሚያጨስ፣ እንደሚቅም፣ እንደሚጠጣ የምናውቀው ሰው ሲዘምር መድረክ ላይ ምናምን ብናየው።
የጥናቱ ተሳታፊዎች ውስጥ 78% በየጊዜው የወሲብ ፊልሞችን ይከታተላል። እንግዲህ እዚሁ ጉለሌ ክፍለ ከተማ ነው።
አንድ አባት ጳጳስ ናቸው። መሀል መርሃ ግብሩ ላይ ማጨስ የሚፈልግ ከሆነ እዚች ጋር ወጥቶ መስኮቷ ላይ አጭሶ ተመልሶ መግባት ይችላል።
ብዙ ፊልሞቻቸው ውስጥ ያን ነገር አስገብቶ የማለማመድ ነገር ይታያል።
ከሚያውቀው ሰው፣ ቢያንስ ከሚያውቀው ሰው ተደብቆ ነው ያን ነገር የሚያደርገው። በነፃነት ሲያደርግ አታየው።
በጣም በከፍተኛ ደረጃ የወሲብ ፊልሞች ወይም ፖርኖግራፊ እንዲስፋፋ እና እንዲሰራጭ ያደረገው ኢንተርኔት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም ይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ
እንደምናላችሁ የፕሮግራማችን ተከታታዮች፣ ይህ በአርጋኖ ሚዲያ ተዘጋጅቶ የሚቀርብላችሁ ማያ የተሰኘ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም ላይ መንፈሳዊ የሆኑ መጽሐፍትን እያነሳን እንዳስሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንደምን አለህ ኤልያስ?
እንደምን አለ ፍሬ?
ዛሬ እንግዲህ ከረጅም ጊዜ መግቢያ ፕሮግራም በኋላ ለመጀመሪያ ጊዜ የምንዳስሰው መጽሐፍ የምናይ ይሆናል። እንግዲህ ለተመልካቾቻችን በመንፈሳዊነት ረገድ ጠንከር ያለ ግንዛቤን ያስጨብጣል ያልነው መጽሐፍ ይዘን ቀርበናል። እንግዲህ እሱን ነው የምንዳስሰው ማለት ነው በዚህ ፕሮግራማችን። እስቲ የተወሰኑ እንደ መግቢያ የሚሆኑ ነጥቦችን ስለ መጽሐፉ እንመልከትና ከዛ ላይ ተነስተን ደግሞ ውስጡ የተንጸባረቁ ሀሳቦችን እናነሳለን።
በጣም ጥሩ።
እሺ፣ እንግዲህ የምንዳስሰው መጽሐፍ የሚሆነው ይፍቱኝ የሚል ርዕስ ያለው ከሱስና ዝሙት እስራት ስለመፈታት የሚል ንዑስ ርዕስ ያለው በዲያቆን ማለደ ዋሲሁን የተጻፈው መጽሐፍ ነው። እንግዲህ ጸሐፊውን ዲያቆን ማለደ ዋሲሁንን ያው ሁላችንም እናውቀዋለን። በቤተ ክርስቲያን በተለያዩ አገልግሎቶች የሚያገለግል ወንድማችን ነው። በተለይ ደግሞ መጽሐፍትን በመጻፍና በመተርጎም ደግሞ ይታወቃል። በተለይ በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጻፉ መጽሐፍትን ወደ አማርኛ በመመለስ ይታወቃል። ካዘጋጃቸው መካከል አትፍረድ፣ አቤቱ የሚያስጨንቁኝ ምንኛ በዙ፣ የአልኬራዛ በረከቶች ቁጥር 1 እና 2 እነዚህን በትርጉም አድርጎ አቅርቧል። ከዚህ በተጨማሪ ሃይማኖታዊ ይዘት ያላቸው ደግሞ የህፃናት መጽሐፍትን ብዙ ትኩረት ያልተሰጣቸው የህፃናት መጽሐፍትን ደግሞ እንደዚሁ በማዘጋጀት ደግሞ ይታወቃል። ከነዚህ መካከል ለምሳሌ አባታችን ኖህ፣ ተናጋሪዋ የበለዓም አህያ፣ ጠቢቡ ንጉሥ ሰለሞን፣ ቅዱስ እንጦንስ፣ የበረሃው ኮከብ እነዚህን ያዘጋጀ ወንድማችን ነው። ስለዚህ ያው መቼም እንግዲህ መጽሐፍትን ከመዳሰስ ወይም ከማየት አስቀድሞ ስለ ጸሐፊው የተወሰነ ነገር ማለት ስለሚያስፈልግ እንግዲህ ጸሐፊው በእነዚህ ሁሉ ስራዎች የምናውቀው ወንድማችን ነው።
ተጨማሪም ይሄ አጫጭር ጽሁፎች በስመ ጽድቅ ሐመር መጽሔትና ጋዜጦች ላይ ብዙ ጽሁፎችን በመጻፍ የሚታወቅ ነው።
እውነት ነው፣ እውነት ነው፣ ትክክል። እና ያው እዚህም ላይ እንዳየነው የህፃናትን ብዙም ልብ ያልተባለውን የህፃናትን ጉዳይ እንግዲህ እዛ ላይ ለመስራት ብሎ የህፃናትን መጽሐፍ አዘጋጅቷል። አሁን ደግሞ ብዙ ልብ ያልተባለውን ነገር ግን ብዙ ትውልድ የሚጠፋበትን የዚህ የሱስ ጉዳይ ደግሞ አንስቶ ደግሞ የጻፈልን ወንድማችን ነው ማለት ነው። ስለ መጽሐፉ ጠቅለል ያለ መረጃ ለመስጠት ያህል መጽሐፉ 146 ገጾች ያሉት ነው። ስለዚህ ያው እንደሚታየው አነስ ያለ ስለሆነ መጽሐፉ ለመያዝ እንደ ልብ ለመያዝም አመቺ የሆነ ነው። በ2013 የታተመ ነው። የያዝኩት ኮፒ 2013 የታተመ ነው። አሳታሚና አከፋፋዩ ደግሞ ማህበረ ቅዱሳን ነው። ይህንን መጽሐፍ ዳሰሳ በምንሰራበት ወቅት ወይም ደግሞ ይሄ ከታተመ በኋላ የነበረው የሽፋን ዋጋው 100 ብር ይላል። እንግዲህ ያው በተከታታይ እትሞች ውስጥ ሊጨምር ስለሚችል ምናልባት ይህንንም ለተመልካቾቻችን ማሳወቅ ስለሚገባ ማለት ነው። እና እንግዲህ ያው መጽሐፍትን ስንዳስስ መጀመሪያ ወደ አይናችን የሚገባው የመጽሐፉ ሽፋን ነው እና ከዛ አንጻር እንግዲህ እንደምናየው ይፍቱኝ የሚለው በጉልህ ተጽፎ እናየዋለን። እና አንድ ካህን መስቀል ይዘው ዳዊታቸውን ይዘው ቆመው፣ አንድ ወጣት ደግሞ እሳቸውን የሚማፀን በሚመስል በጣም ያዘነ ገጽ ኖሮት በሰንሰለቶች በጣም ትላልቅ የብረት ኳሶች ያሉት ሰንሰለቶች ይዘውት በነዛ ታስሮ ወደኛ ካህን ሲመለከት ያሳያል።
እነዛ ሰንሰለቶች ግብረ ሰዶም፣ ትዕይንተ ግብረ ዝሙት፣ እዛ ምንድን ነው?
ከዛ የአደንዛዥ እጾችና የአልኮል መጠጥ፣ ታካችነት፣ እነዚህ አስረውታል።
እነዚህ ናቸው እንዳለ እግሩን እጁን አስረውታልና በእነዚህ ታስሮ ከአባታችን ፊት ተኝቷል፣ ተንበርክኳል።
ትክክል። አዎ። እና የመጽሐፉም ርዕስ እንደሚለው እንግዲህ ይፍቱኝ እያለ እንደሆነ በደንብ በደንብ አድርጎ የመጽሐፉን ዋና ሀሳብ የሚገልጽ ነው።
ይፍቱኝ ነው።
ከእይታው መጀመር ስላለብን ማለት ነው። በዚህ በጣም ጸሐፊው ይመሰገናል።
እውነት ነው።
የውስጥ ሀሳቡን ይዞ የሚገልጽ አድርጎ ስላስቀመጠው ማለት ነው።
ገላጭ።
የተወሰነ ይህንን ካየን እንደ መግቢያ ያህል ያው ተመልካቾቻችን መጽሐፉም ስለሚኖራቸው ከሌላቸውም ገዝተው የሚያዩት ነገር ስለሆነ ማለት ነው። የተወሰነ ስለ መጽሐፉ ቅርጻዊ የሆኑ ጉዳዮች እንዴት እንዴት አድርጎ ነው የተዋቀረው የሚለውን እሱን የተወሰነ ካየን በቀጥታ የመጽሐፉ ይዘት ምን ይመስላል ወደሚለው መግባት እንችላለን።
እውነት
እንግዲህ የመጽሐፉን ቅርጻዊ ጉዳዮች ስንመለከት በትላልቅ በአምስት በምንላቸው ክፍሎች ዋና ዋና ክፍሎች የተከፈለ ነው።
ዋና ዋና
ነገር ግን በውስጥ ደግሞ እነዛ ክፍሎች ደግሞ አንዳንድ ምዕራፍ ነው የያዙት እና አንዳንድ ጊዜ በክፍል ስንከፍል ከአንድ በላይ አዎ ከአንድ በላይ ሆኖ ነው የምንጠብቀው እና ምሳሌ 2፣ 3፣ 4 እንደዚህ ምዕራፎች ቢይዝ እነዛን ስለ አንድ ጉዳይ የሚያወሩ ምዕራፎችን በአንድ ክፍል አድርጎ የማደራጀት እንትን ይታያል።
በርከት ያሉ ምዕራፎች expect
ግን ሁሉም አንዳንድ ነው እና ምናልባት ለቀጣይ እትም ለማቅለልም ሲባል ወይ በክፍሉ ብቻ ወይ ደግሞ በምዕራፉ ብቻ ቢደረግ የተሻለ ተነባቢነት ይኖረዋል የሚል ሀሳብ አለኝ።
ወይ በምዕራፉ
እንግዲህ በአምስት ክፍሎች አድርጎ ከፍሏቸዋል። እዚህ ጋ ያው አምስት ክፍሎች ቢኖሩትም አምስተኛው ግን በመጽሐፉ ማውጫ ላይ እንደ ክፍል ሆኖ አልሰፈረም እና እሷም ደግሞ በቀጣይ እትም ደግሞ ብትስተካከል መልካም ነው። ጸሐፊው የመጽሐፉን መጻፍ ምክንያቱን ዓላማውን እንግዲህ እያንዳንዱ መጽሐፍ ሲጻፍ ዓላማ ይኖረዋል።
እውነት ነው።
እኛም ስናነብ ያንን ዓላማ ያሳካል ወይስ አያሳካም በሚለው ነው ምንመዝነው። ስለዚህ ይህንን ዓላማ በመግቢያው ላይ በደንብ ነው የሚያስቀምጠው። ይሄ ራሱ የሚያስመሰግነው ነው ፊት ለፊት ማስቀመጡ ዓላማውን። እና ይህንን ዓላማ ሲገልጽ ምን ይላል? ሰዎች በእነዚህ ወጥመዶች ሱስና ዝሙትን በተለይ ማለት ነው፣ በእነዚህ ወጥመዶች መጠለፋቸው ስጋቸውን ብቻ ሳይሆን ነፍሳቸውን የሚያጠፋ በመሆኑ ለሀገርም ለቤተ ክርስቲያንም ሐዘን ሆነዋል ይላል ሲጀምር። ስለዚህ የተያዙትን ከስራቱ ለመፍታት ሌሎችም ከስራቱ እንዲጠበቁ ለማድረግ በአካል ከምንሰጣቸው የምክር ድጋፎች በተጨማሪ በመጽሐፍትም ብንቀርባቸው ጥረታችን ፍሬያማ ለማድረግ ይበጃል በሚል ይህን መጽሐፍ ለማዘጋጀት ተሞክረዋል ይላል እና በደንብ ነው የገለጸው ዓላማውን፣ የመጽሐፉን ዓላማ እና ለምን ተጻፈ የሚለው ይሄንን ነው።
እውነት ነው። እውነት ነው።
እንግዲህ ማመላከት ይገባናል። ከዛ ደግሞ አንድ በአንድ ወንድሞቻችን እህቶቻችንን እያገኘን አንድ በአንድ ከምናደርገው ንግግር በተጨማሪ እንደዚህ በመጽሐፍ መልክ ደግሞ ሆኖ መቅረቡ ያንን ሰጥቶ ውስጥ ይህንን አንብቡት፣ ምናልባት በዛ ችግር የሚጠቁ ወንድሞቻችን እህቶቻችን ካሉ ያንን አንብበው መፍትሄ እንዳለው በመንፈሳዊ ብርታት እነዚህን የሚያስሩንን ጎትተው የሚያስቀሩንን ነገሮች በጣጥሰን መውጣት እንደምንችል እሱን የሚያሳያቸው መንገድ ጠቋሚ ይሆናል። ምናልባትም ደግሞ በዚህ ጉዳይ ላይ ከወንድሞቻቸው ከእህቶቻቸው ጋር ያልተነጋገሩ ነገር ግን መጽሐፉን ደግሞ ያነበቡ መጽሐፉ ላይ ያችን ሐሳብ ይዘው የበለጠ ደግሞ ሊረዳቸው የሚችል ሰው ጋርም እንዲቀርቡ ደግሞ አመላካች ይሆናል ማለት ነው። እና ጸሐፊው ዋና ትኩረቱን ሁለት ነገሮች ላይ ነው ያደረገው።
እውነት ነው።
ውስጡ ብዙ ነገር ቢኖርም ሱስና ዝሙት ብሎ ሁለቱ ላይ ትኩረቱን አድርጓል።
እውነት
ስለዚህ ለዛም ነው አሁን የመጽሐፉን ንዑስ ርዕስ ይፍቱኝ የሚለው ዋናው ሆኖ መጽሐፉን ንዑስ ርዕስ ደግሞ ከሱስና ዝሙት እስራት ስለመፈታት ይላል። ስለዚህ ሁለቱ ላይ ትኩረት ያደረገ ነው የሚለውን ከዚህ እናገኛለን። እዚህ ጋር ምናልባት እንደ ግብአት እንዲሆነው ለጸሐፊውም አወቃቀሩን በሁለት ማድረግ ይቻላል። ምክንያቱም already ሁለቱን ጉዳዮች በአንድ በኩል ሱስን በአንድ በኩል ዝሙትን ስለሆነ ከሱስ ጋር የተገናኙትን ሁሉ ምዕራፎች በአንድ ክፍል፣ ከዛ ደግሞ ከዝሙት ጋር ደግሞ የተገናኙትን ደግሞ በአንድ አድርጎ ቢያዋቅራቸው የተሻለ ይሆናል የሚል ሀሳብ አለ። ይህንን ያህል አጠቃላይ ስለ ቅርጻዊ ጉዳዮቹ፣ ስለ እይታዊ ጉዳዮቹ እና ስለ ጸሐፊው ደግሞ በጥቂቱ ካየን እስቲ ደግሞ ሀሳባዊ ጉዳዮች ደግሞ ውስጡ ያሉት ሀሳቦችን በተመለከተ ደግሞ እስቲ
በጣም ጥሩ ነው ፍሬ፣ አመሰግናለሁ። በጣም ጥሩ የሆነ መግቢያ ነው መጽሐፉ። ቅድም እንዳልከው ሳቢ የሆነ ትንሽም ስለሆነ በቀላሉ ልታነበው የምትችለው ጊዜ ሰተህ ቁጭ ካልክ ከአንድ ቀንም በላይ የማይፈጅ እና እንትኑ ራሱ ውስጥ ገጽ ላይ ገብተህ ስታየው በጣም እንትን የሆኑ bold የሆኑ ትልልቅ font ኦች እና አጭር ነው። አንዱን ገጽ ለመጨረስ ያን ያክል ጊዜ የሚፈጅ አይደለም። ግን የያዘው ደግሞ ሀሳብ እኔ በእውነት በእኛ ቤተክርስቲያን ዘመኑን በሚዋጅ አይነት ጉዳዮች ላይ የመንቀሳቀስ ሁኔታችን ብዙም አይደለም እና ስለዚህ እንዲህ አይነት ጉዳዮች በተለይ ደግሞ አሁን በዚህ ዘመን የአብዛኛው ወጣት ፈተናና challenge ይሄ ነው። እዚህ ጉዳይ ላይ ትምህርት፣ እዚህ ጉዳይ ላይ ስብከት፣ እዚህ ጉዳይ ላይ ጽሁፍ በጣም ያስፈልገናል። በቃ ነውር ነው፣ taboo ነው፣ አይወራም። አብዛኛው ሰው እንደዚህ አይነት ነገር ቢኖርበት ለንስሐ አባቱ እንኳን ቀርቦ ለመናገር በጣም ያፍራል። ምክንያቱም ገና ነገርየው አየር ላይ በራሱ እንደዚሁ ገና ነውር ነው፣ እንዴት እንደዚህ ታደርጋለህ የሚል ጀጅመንትን ይዞ የሚመጣ ሰው ጀጅ ስለሚደረግ እንዲህ ይባላለው የሚል ነገር ስለሚኖረው ሰው በራሱ አስታሞት መቅረት ነው የሚፈልገው እና ስለዚህ በሱስ የተያዘ ሰው እኔ ሱሰኛ ነኝ ቤተክርስቲያን መምጣት አልችልም ይላል። ቤተክርስቲያን ሐኪም ቤት ነች፣ ቤተክርስቲያን ፍርድ ቤት አለችም። እና ግን በቃ እንደዛ አድርገን ስለሳልነው ሊሆን ይችላል እና በሱስ የተያዘ ሰው ወይ በእንደዚህ አይነት ህይወት ውስጥ ያለ ሰው፣ በዝሙት ህይወት ውስጥ ያለ ሰው እኔ ኃጢአተኛ ስለሆንኩ ወደ ቤተክርስቲያን መቅረብ አልችልም፣ ቤተክርስቲያን መምጣት አልችልም በሚል ከቤተክርስቲያን ይቀራል እና በቀላሉም ደግሞ በተኩላዎች ሊነጠቅ የሚችልበት እድል አለ እና አሁን እንዲህ ያለ ጉዳይ ላይ እንዲህ አይነት መጽሐፍ መዘጋጀቱ ስለ እውነት ጸሐፊውን ዲያቆን ማለደ ዋሲሁንን ማመስገን ያስፈልጋል። እነዚህ ጉዳዮች በደንብ ሊደፈሩ ይሄ መግቢያ መሆን የሚችል ነው። በዚህ ጉዳይ ላይ ግን መምህራን፣ ጸሐፍት በደንብ በሰፊው ልታስተምሩ ልትጽፉ እንደሚገባ ማሳሰብ እንወዳለን። ምክንያቱም የትውልዱ ትልቅ challenge ሆኖ መጥቷል። አሁን ፕሮቴስታንቲዝም ወይም ደግሞ የአማኒነት እነዚህ ብቻ አይደሉም challenge ኦች በዚህ ሰዓት በጣም ከፍተኛ በምንለው ደረጃ ደግሞ ይሄ ትልቅ challenge ሆኖ መጥቷል እና ወደ ሌሎቹም መንገዶች ለመሄድ ጥርጊያ መንገድ የሚጠርግም ሆኗል፣ እንደ ድልድይ እያገለገለም ያለ ሆኗል። እንደገና ደግሞ ሰው በመንፈሳዊ ሕይወቱ ብርቱ ሆኖ ከእግዚአብሔር ጋር ህብረትን አድርጎ መኖር እንዳይችል፣ ወደ ቤተክርስቲያን ቅርብ እንዳይሆን፣ ወደ አባቶች ቅርብ እንዳይሆን እንቅፋት
እንቅፋት ሆኖበታል።
ዲያብሎስ በጣም የተሳካለት በጣም ጥሩ ውጤት ያመጣ challenge ተብሎ ሊወሰድ የሚችለው በዚህ ዘመን ካለ ይሄ challenge ይመስለኛል እና ይህንን ደግሞ ቤተክርስቲያን በብዙ ልትቀርበውና ለወጣቱም ለትውልዱም መፍትሄ ልታበጅ ይገባል እና በዚህ ጉዳይ ላይ መጻፉ በጣም የሚያስመሰግን ነው። በጉዳዩ ላይ እውቀትም የትምህርትም ዝግጁነት በእንዲህ አይነት ጉዳይ ላይ ከመስራት ልምዱና ዝግጁነቱ ያላቸው ሰዎች በደንብ ሊሳተፉበት የሚገባ ይመስለኛል። ካህናት አባቶቻችንም ንስሐ አባቶቻችን በዚህ ጉዳይ ላይ ግንዛቤ ሊኖራቸው ይገባል።
በስልጠና መልክ እየተደረገ ቢሆን
ጉዳይ የሚያጋጥም ነገር ስለሆነ አሁን የዚህ ዘመን challenge ስለሆነ ማለት በጣም አስቸጋሪ ነው። አሁን ያለው ነገር ፊልሙ፣ ሙዚቃው፣ መጽሐፉ፣ ምኑ፣ አለባበሱን ካየው አሁን ያለው ሁኔታ ሁሉ ነገሮች ወደዚህ ነገር lead የሚያደርጉ ናቸው እና ይህንን የሚያደርግን ሰው ወይም ለእነዚህ ነገሮች exposed የሆነን ሰው እንዴት እንዴት አደርጋለህ በሚል የሚያሳቅቅ ቃል መጀመሪያውኑ የምንገፋው ከሆነ ጭራሹኑ ነው የማይመጣው እና ካህናት አባቶቻችንን በዚህ መንገድ በተወሰነ ደረጃ ዝግጁ የማድረግ የተወሰነ እንቅስቃሴ አለ። ግን ደግሞ በደንብ በበረታ መልኩ ስራ ሊሰራበት የሚገባ ጉዳይ ነው። አንተም ትመለስበታለህ። ግን የመጀመሪያው ጉዳይ ስለ አደንዛዥ እጾች የሚያነሳበት ክፍል ነው። ስለ ከሱስ ጋር ተያይዞ ነው ይሄኛው ክፍል። ዘርዘር ያለ ስለ አደንዛዥ እጾች እጾቹን በስም በመጥራት ዘርዘር ያለ መረጃ ያቀርባል። ምን ያህል እንደተዘጋጀበት የሚያሳይም ነው። ይሄ የሚያነቃቁ መሆናቸውን በአንድም በሌላ መንገድ ሰው በእነዚህ ነገሮች ተስቦ ሊሄድ ይችላል። በኋላ ላይ ከጀመረው በኋላ ግን አንዴ እስኪጀምረው trap ኡ እሱ ጋር
እና ከጀመረው በዛው ነው።
አዎ፣ አንዴ ከጀመረው ሰውነት ይለምደውና ምን እየሆነ ነው የሚመጣው? መጀመሪያ የምትወስደው dose ወይም amount መጠን መጀመሪያ ነገር እየሆን ስትወስደው ወይም ደግሞ ፈልገኸው የምትወስደውን ስሜት ወይም ደግሞ እንዲያመጣልህ የምትፈልገውን ነገር ማምጣት ያቅተዋል የመጀመሪያው dose። እና ምን እያደረግከው ትሄዳለህ? ቀስ እያልክ እየጨመርከው እየጨመርከው እየጨመርከው፣ ከዛ ደግሞ ያም ደግሞ እንትን ሲል ምን ወደ ማድረግ ወደ መቀየር፣ ከዛ ደግሞ ከበድ ወዳለ እያልክ ወደማትወጣው ነገር ውስጥ ነው የምትገባውና ይህን በዝርዝር የተነተነበት ሁኔታ ነው ያለው። ሱሰኛው አንድን አደንዛዥ እጽ ወይም ደግሞ በአንድ ነገር የተገዛ ሰው ነው ሱሰኛ ብሎ የሚጠራው። መጽሐፍ በሱስ አትጠመዱ ይላል። ያ ማለት ሰው ገዢ ፍጥረት፣ ከሰማይ በታች ያሉ ነገሮችን በሙሉ እግዚአብሔር የሰው ልጅ ይገዛ ዘንድ ስልጣን ሰጥቶታል። እና አሁን ሰው ግን ምንድን ነው የሆነው? በእነዚህ ነገሮች ተገዢ ነው የሆነው ማለት ነው። ሱስ ሲይዘን ማለት ያለዛ ነገር መንቀሳቀስ አንችልም። ያለዛ ነገር እኛነታችንን ማግኘት አንችልም። እንደውም ሌላ የሆነ አዲስ ማንነትን ጭምር እያመጣን ነው የምንሄደው እና በዛ ነገር ቁጥጥር ውስጥ ነው የምንገባው። ስለዚህ ገዢዎች ሳይሆን ተገዢዎች ነው ማለት ነው።
ተገዢዎች
እና ስለዚህ ሰው ደግሞ ገዥነቱን አሳልፎ ከሰጠ ያ ከእግዚአብሔር መጀመሪያ ገንዘብ ያደረገው የእግዚአብሔር መልክ ከሚባሉ ነገሮች ውስጥ አንዱ የሰው ገዥነት፣ እዚህ ያንን ያጣ እንደሆነ ሰውነቱን እያጣ ነው የሚሄደው ሰው መሆኑን ማለት እና ያ ገዝቶት ያለው ነገር እንደፈለገው ያደርገዋል፣ ወይም ደግሞ ያ ሰው ለዛ ነገር ሲል መሆን የሌሉባቸውን ነገሮች ሁሉ ያደርጋል። እና በእነዚህ ነገሮች ውስጥ መውደቁን ያ ሰው ሲያውቅ የመረበሽ ስሜት ውስጥ የመግባት፣ ትክክል አለመሆኑን እኮ ከማህበረሰቡም ከቤተክርስቲያን ትምህርትም ከሚሰማውም ነገር ያውቀዋል፣ ይገነዘበዋል። እና የሆነ ሰዓት ላይ ግን ራሱን እዛ ነገር ውስጥ ያገኘውና በቃ ለራሱ ያለው ግምት በጣም የወረደ፣ በጣም ከአካባቢው ከሚያያቸው ሰዎች ያነሰ፣ ራሱን በመንፈሳዊ ሕይወትም በቤተክርስቲያን ከሚያያቸው የተገለለ ወይም ያነሰ አድርጎ ይስልና በኋላ ላይ ለመመለስ ከባድ የሆነ ነገር ውስጥ ነው የሚገባው እና ይሄ ነገር ወዳልሆነ ነገር ውስጥ እየከተተው የሚሄድበትን ሁኔታም እንደዚሁ መጽሐፉ በዝርዝር ያስቀምጣል። የሚያስከትላቸው ችግሮች ብሎ የስጋዊ ሕይወት ቀውስ፣ የሰውነት አካላት በተፈጥሮ የተሰጣቸውን የመንቀሳቀስ አቅም ያለዛ ነገር
እንዲያጡ
ይሆናል እና ስለዚህ በዛ ነገር የመገዛት ነገር ውስጥ ይመጣል። ይሄ ደግሞ በኋላ ላይ ይዞ የሚመጣው ችግር በጣም ግልጽ የሆነ ነው። ምክንያቱም ያ ነገር ብቻ ከሆነ የሚያንቀሳቅሰን እሱን ነገር ፍለጋ አንቀሳቃሻችንን ፍለጋ ማናደርገው ነገር አይኖርም። ሰው ወዳልተፈለገ ነገር ውስጥ ሁሉ የሚገባው
ወደ ወንጀል እስከ መግባት ይደርሳል። ያንን ነገር ለማግኘት አሁን ገንዘብ ቢያጣ ያንን ለማግኘት እስከ መቀማት እስከ መግደል ሊደርስም
ሊደርስ ይችላል እና ወደ እነዚህ ነገሮች ይመጣል። ሌላኛው የመንፈሳዊ ሕይወት ቀውስ ነው። ይሄ ክብርን ማጣት፣ ተገዥነት፣ ክፉ ባልንጀራን መሻት፣ ወደ ኃጢአት መመራት፣ ራስን ማጥፋት ሊሆን ይችላል፣ ወንጀል ሊሆን ይችላል፣ ዝሙት ሊሆን ይችላል እና ለንስሐ ሕይወት ተነሳሽነት ማጣት ተብሎ ተገልጾ እዚህ ላይ በደንብ ትኩረት ማድረግ ያስፈልጋል።
አጠቃላይ
አንባቢያን የክብርን ማጣት በእነዚህ ነገሮች መያዙ የታወቀ ሰው ማህበረሰቡም የሚሰጠው ቦታ ያነሰ ነው ያም ሰው እሱ በማህበረሰቡ ዘንድ ያለው ግምት አናሳ እንደሆነ ይረዳዋል።
ያነሰ ይሆናል።
አብዛኛው ሰው እኮ ከሚያውቀው ሰው ቢያንስ ከሚያውቀው ሰው ተደብቆ ነው ያንን ነገር የሚያደርገው። በነፃነት ሲያደርግ አታየውም። የማያውቀው ሰው ፊት ነው እንጂ የሚያውቀው ሰው ፊት ተደብቆ ነው የሚያደርገው ያንን ነገር፣ ወይም ደግሞ እስኪታወቅለትና እስኪቀበሉት ድረስ እንትን የማድረግ ነገር ይኖራል እና በኋላም ላይ በውይይቶች መካከል ያው እኔ እንደዚህ አይነት ሁኔታ ላይ ነው ያለሁት ብሎ ያ ነገር ትክክል አለመሆኑን ግን መወጣት ከዛ ነገር ውስጥ መውጣት እንዳልቻለ የሚገልጽበት ሁኔታ ነው ያለው እና በተወሰነ ደረጃ ክብርን የማጣት ነገር ውስጥ የመግባት፣ ተገዥነት ቅድም ያነሳ ነው ለእነዚህ በሱስ ለያዙት ነገሮች ተገዢ የመሆን ነገር ይኖራል። ከዛ ክፉ ባልንጀርነትን መሻት የተባለው ደግሞ ያው ጓደኛህን ንገረኝ ማንነትህን እነግርሃለሁ ይባላል አይደል? አዎ። እና ምንድነው የሚሆነው? ያንተ አይነት ሁኔታ ውስጥ ያሉ ሰዎችን ፈልገህ ጓደኝነት የመመስረት ነገር ውስጥ ትገባለህ። ምክንያቱም አንተ በሱስ ተጠምደህ በሱስ ህይወት ውስጥ የምትኖር ከሆነ ምናልባት አካባቢ የነበሩት ሰዎች ወይ አስቀድሞ ጓደኞች የነበሩ ሰዎች ወደዛ ህይወት ካልመጡ በስተቀር ከነሱ ጋር በጓደኝነት የመቀጠል ህይወት ጥያቄ ምልክት ውስጥ ነው የሚወድቀው። እና ምን የማድረግ ነገር ይኖራል? Common ነገር ሲኖር ነው አይደል ጓደኛ match የምትሆነው። ስለዚህ common ነገር ወዳለው ነገር ከሱ ጋር ተመሳሳይ ይሳባል። እና ከሚቀሙ ሰዎች ጋር፣ ከሚያጨሱ ሰዎች ጋር፣ ከሚጠጡ ሰዎች ጋር መዋልን ያመጣል። ተመሳሳይህን ፍለጋ ትሄዳለህ። እና ክፉ ባልንጀርነት ከዛ አለመወጣት፣ ከዛ ውስጥ አትወጣም።
አንድ ጊዜ social circle ውስጥ ያ ሰው ስለገባ ጓደኞቹ ህይወቱ በዛ ዙሪያ ስለሚመሰረት ለመውጣት ራሱ እነዛን ነገሮች ሁሉ እንደ ማጣትም ስለሚሆን በዛው
እየተጠናከረ ነው የባሰ እንደውም የሚሄደው። ስለዚህ በዛ ውስጥ ጀግና ወይም ደግሞ የተሻለ ተብሎ የሚታየው ምንድነው? እንደውም በተሻለ ደረጃ ያንን ነገር የሚያከናውን ሰው ነው እየሆነ የሚሄደው። እና ይሄ peer influence የጓደኛ አካባቢ ላይ የሚኖር ተጽዕኖ። ስለዚህ እነዛን ሰዎች አይተህ ከነሱ ጋር የሚውለውን ሰው እንደዛ አይነት ማንነት እንዳለው ይታወቃል። እና ልክ እንደዚሁ ክፉ ባልንጀርነትን መሻት ይመጣል። እና ይሄ በመንፈሳዊ ሕይወት የሚመጣ ሌላ ቀውስ ነው። ለንስሐ ሕይወት ተነሳሽነትን ማጣት ያው ቅድም ባነሳው አይነት ጀጅ ይደረጋለሁ የሚል ፍራቻ ይኖራል። እንዴት እንዲህ አደርጋለሁ ብዬ እናገራለሁ የሚል ሊሆን ይችላል። እንዴት እስከዚህ ነገር እወጣለሁ የሚል
አንዳንድ ጊዜ ረከስኩ ነኝ ብሎ የማሰብ፣ ወደ ቤተክርስቲያን ጭራሽ ለመሄድ ንስሐ ለመግባት አለመፈለግ አይነት ስሜቶች ውስጥም ሲገቡ ይታያል።
ትክክል። እና ያንን እያደረገ ሰውም የሚሰጠው አሁን ዝም ብለህ አስበው። ለምሳሌ ያጨሰ ሰው ወይም ደግሞ የጠጣ ሰው ትንፋሹ ያስታውቃል፣ ወይም ደግሞ የሆነ ሽታ ያመጣል፣
የልብሱም ጠረን ሊሆን ይችላል።
እንደዛ አድርጎ ቤተክርስቲያን እንደው ሰው የተሰበሰበበት መሀል ላይ ቢኖር ሰውም የሚያሳየው reaction ይኖራል፣ የእሱም መሳቀቅ እንደዚሁ መንገድ ላይ እንኳን ያላቸው መሳቀቅ ቀላል ስለዚህ ምን የማድረግ በመንፈሳዊ ቦታ ወይም ደግሞ በክርስትናው ዓለም ወይም በቤተክርስቲያን አልፈለግም ብሎ
እውነት ነው፣ እውነት ነው። የማሰብ
ነገር ይኖራል። አንድ ጊዜ የሆነ አንድ እንቅስቃሴ ላይ አስታውሳለሁ። አንድ መምህር በእንደዚህ አይነት ዙሪያ ላይ በእንደዚህ አይነት ጉዳይ ላይ ያሉ ወጣቶችን ለመርዳት እንቅስቃሴ በሚደረግበት ጊዜ ቦታ የት ነው አሁን እነዚህ ልጆች ከሰበሰብናቸው ምን ካልን በኋላ የት ነው ሰብስበን ልናወራቸው የምንችለው የሚለውን ነገር ይሄ ጥያቄ በሚነሳበት ጊዜ ያ ኃላፊነት ተሰጥቶት ነበር። እስቲ የት ይሁን መሰባሰቢያ ቦታችን የሚለው፣ ምክንያቱም እነዚህ ሰዎች በሱስ ህይወት ውስጥ ነው ያሉት። የሆነ ሰዓት ላይ ያ ጥያቄ ሊመጣ ይችላል።
እውነት ነው።
ገብቶሃል። አንድ ረዘም ያለ ፕሮግራም ስታደርግ መሀል ላይ ተነስቶ ያንን ሱሱን የማስተናገድ ፍላጎት ሊኖር ይችላል እና ስለዚህ ረዥም ሰዓት ለምሳሌ አሁን ቅዳሴ መጥቶ ሙሉ ቅዳሴ ቆሞ ማስቀደስ አይችልም። መሀል ላይ ሱሱ ጥያቄ ይኖራል። ወጥቶ ያን ነገር ማድረግ ሊኖርበት ነው። ያን ደግሞ የሚቀበል አይነት environment የለም። ቀስ እያልክ ከዛ ነገር እንድታወጣው ያን መቀበል ሲባል ልክ ነው ብሎ ተቀብሎ መሄድ ሳይሆን የመገለል ስሜት እንዳይሰማው ለማድረግ
እና ቀስ በቀስ እንዲወጣ የማድረግ ከሱሱ።
አንድ አባት ጳጳስ ናቸው። እኔ ቤት መደረግ ይችላል ነው ያሉት። ከፈለገ መሀል መርሃ ግብሩ ላይ ማጨስ የሚፈልግ ከሆነ እዚች ጋር ወጥቶ መስኮቷ ላይ አጭሶ ተመልሶ መግባት ይችላል ብሎ እና በጣም ተገርመን ነበር የዛኔ በነበረው feedback በሳቸው እና የመገለል ስሜት እንዳይሰማቸው ቤተክርስቲያን ቅድም እንዳልነው ሆስፒታል ነች እና ያው መቼስ ፊት ለፊት ላይ የሚታይ ስለሆነ አይነት እንጂ ከማጨሱም ከመቃሙም በዝሙት ሱስ በመጠጥ ሱስ ከመያዙም በዘለለ እጅግ የከፋ ኃጢአት የምንሰራ ሰዎች አለን ቤተክርስቲያን ውስጥ እና ፊት ለፊት visible የሆነ የሚታይ አይነት ስለሆነ ነው የመሸሽ ስሜት የሚመጣው እና እንዲህ label የመደረግ ነገር ይኖራል። ለንስሐ የመነሳሳት አቅሙ አነስተኛ ይሆናል እና በመቀጠል የመፍትሄዎችን ያቀርባል። ጥሩ መልካም የሆነው ነገር ይሄ ነው። መጨረሻ ላይ ምንድን ነው መፍትሄው?
ችግሩን ብቻ ሳይሆን መፍትሄውንም
የሚል ሰው የራስ እርምጃና የቤተክርስቲያን እርምጃ ብሎ በሁለት ይከፍለዋል። የራስ እርምጃ ምክርን መቀበል፣ በመንፈሳዊ ሕይወት ሻል ያለ ወይም ደግሞ ያለንበት ነገር ጎጂ እንደሆነ የሚመክረን ሰው ምክር መስማትና መቀበል፣ ከዛ ደግሞ በዛ ምክር መሰረት ለመንቀሳቀስ መከፈል ያለበትን ዋጋ ለመክፈል ዝግጁ መሆን። በተወሰነ ከኛ የሚጠበቅ ነገር ይኖራል። ያንን ዋጋ ለመክፈል ዝግጁ መሆን ያስፈልጋል። ከዛ ውጪ ቅድም እንዳልነው አካባቢን በመንፈሳዊ በሆኑ ሰዎች ወይም ደግሞ የተሻለ ሕይወት ባላቸው ሰዎች መክበብ፣ በአካባቢያችን ሞዴል የሆኑ መልካም አርአያ የሚሆኑ ብዙ ሰዎች አሉና ጓደኝነታችን ራሱ ከእንደዚህ አይነት ሰዎች ጋር ማድረግ፣ ከዛ circle ውስጥ ቅድም ካልከው ውስጥ ለመውጣት መሞከር ማለት ነው። ይህን የምናደርግ እንደሆነ እንደዚሁም ደግሞ ደፈር ብለን ወደ አባቶች ቀርበን ወደ መጻሕፍት ቀርበን ለመማር ለንስሐ እግዚአብሔር ይቅር እንደሚል በመታመን ውስጥ ወደ እግዚአብሔር ወደ ቤተክርስቲያን ለመቅረብ ከራስ የሚጠበቀውን መስዋዕትነት አዎ ጥረት ማድረግ ያስፈልጋል።
መጣር ያስፈልጋል።
ይሄን ለማድረግ መዘጋጀት ነው። ለሱስ ጋባዥ የሆኑ ሁኔታዎችን ቅድም ያልነዋል። አሁን ለምሳሌ ከእንደዚህ አይነት ሰዎች ጋር የምንውል ከሆነ እዛ circle ውስጥ ያለው ያ ነገር ስለሆነ ከዛ ነገር ልንርቅ አንችልም።
ጋባዥ የምናየው ከሆነ ሁሌ እዛ ውስጥ ከሆነ
ጋባዥ ይሆናል። ስለዚህ ከእንደዚህ አይነት ከሚጋብዙ ነገሮች ራስን በተወሰነ መንገድ እያራቁ ለመሄድ መሞከር ያስፈልጋል። የቤተክርስቲያን እርምጃ የሚለው እንደገና በሁለት ከፍሎታል፣ የምዕመናንና የካህናት ብሎ። ካህናት ቅድም እንዳልነው እንደው ጀጅ ባለማድረግ የጥፋተኝነት የ guilt ስሜቱ በጣም ከፍ እንዳይል በማድረግ በምክር አይዞ ልጄ በማለት
እያስታመሙ
ቅድምም በተወሰነ ደረጃ ስልጠና መዘጋጀት አለበት ያልነው እነዚህ ነገሮች እንዴት ማስኬድ ያስፈልጋል የሚለውን ለማየት ነው። በዚሁም ደረጃ ደግሞ እንደገና በምዕመናን በኩል እኛ በተለይ ደግሞ በእኛ በኩል ነው ትልቁ ችግር ያለው። ሱሰኛ ከሆነ የሚቅም የሚያጨስ ከሆነ የሚል ከሆነ በቃ ፈርደንበታል፣ ኃጢአተኛ ነው የሚል አስተሳሰብ በውስጣችን አለ እና ከዛ ይሄ subconsciously የምናውቀው በውስጣችን ያለው አረዳድ ያንን ሰው የምናይበትን ሁኔታ ይቀይረዋል። ስለዚህ ለምሳሌ ቤተክርስቲያን ሲመጣ ብናየው፣ ለምሳሌ አሁን እንደሚያጨስ እንደሚቅም እንደሚጠጣ የምናውቀውን ሰው የሆነ ሲያስተባብር ሲያገለግል ወይ ሲዘምር መድረክ ላይ ምናምን ብናየው ውስጣችን የሚፈጠረው ምንድን ነው? የሚታይ ነገር ስለሆነ ያንን ኃጢአት ነው ብለን ስለተገነዘብን ነው። እኛ ምናልባት ከዛ የከፋ ነገር እናደርግ ይሆናል እና በተቻለ አቅም ቤተክርስቲያን የምህረት ቤት መሆኗን እግዚአብሔር መሐሪ መሆኑን በማሰብ ውስጥ ሰዎችን ጀጅ አለማድረግ እንደውም እንዲመጡ በሩን መክፈት በጥሩ አቀባበል መቀበል ይገባልና የምዕመናንም የካህናትም ድርሻ በደንብ ተጠቅሷል። የአልኮል መጠጥ ሱስ እንደዚሁ የሱስ አይነቶች እየተዘረዘሩ ጥሩ የሆነ ገለጻ ቀርቦባቸዋል። ከመልካሞች ጋር ህብረትን እንደሚያሳጣ፣ ለውርደት እንደሚዳርግ የኖህን ታሪክ አንስቶ በልጆቹ ፊት እንዴት ባለ ሁኔታ እንደተዋረደ ያንንም ደግሞ ያመጣበት መጠጥ መሆኑን እያነሳ ለእኛም አሁን ላለነው ትውልዶች መልካም የሆነ ጥቅም ያለው ነገርን ከዛ ታሪክ ላይ ገንዘብ እንድናደርግ የሚያደርግ ነው። ለአካል ጉዳት ይዳርጋል። ይሄ ግልጽ ነው። አሁን አብዛኛው የመኪና አደጋ ምክንያት የአደንዛዥ እጽ ወስዶ ማሽከርከር ምሳሌ ይሄን አነሳን እንጂ መቼስ ማንኛውም ሰው ገና ይሄ ነገር ሲነሳ ብዙ ነገር በአእምሮ ይመላለሳል። ልክ ነው። ምንም
የታወቀ ነው። ማህበረሰቡ ውስጥ በተለይ ጠጥቶ የማሽከርከሩ ጉዳይ አሳሳቢ ስለሆነ ሁሌ የሚነገርበት ጠጥታችሁ አታሽከርክሩ ተብሎ ሁሌ የሚነገርበትም ነው።
እንግዲህ ለአዋቂ ሰው ጠጥተህ አትንዳ፣ ከጠጣህ አትንዳ እየተባለ ሲነገረው መቼስ መነገር የሚገባው ነገር እኮ ሆኖ አይደለም። ማንኛውም የሚያገናዝብ ሰው እንደዚህ እንደሚሆን ያውቀዋል። እና በዚህ ደረጃ እንቅስቃሴ እየተደረገ ያለው ችግሩ ስላለ ነው። ለድህነት ይዳርጋል ይላል ምሳሌ 23:20 ላይ የተጻፈውን ጥቅስ በማንሳት ሰካርና ሆዳም ይደህያሉ ይላል። ያው መጠጡን ነው እንትን የሚለውና ቅድም እንዳነሳ ነው እድገቱም እንደዛው እየጨመረ ስለሚመጣ የመጠጡ እንትን የሚያወጣውም ገንዘብ እንደዛው እየሆነ አሁን ባለው የኑሮ ውድነት በልቶ ማደር እንኳን አስቸጋሪ በሆነበት በዚህ ጊዜ የመጠጥ ሱስ ደግሞ ተጨምሮ ካለ ወይም የሌላ ነገር ሱስ ተጨምሮ ካለ በዛ ላይ ደግሞ የቤተሰብ ኃላፊነት ካለ ሰዎችን የምንረዳ አይነት ከሆን ባይሆንም ደግሞ ራሳችን ለራሳችን ብቻ ብንሆን ራሱ ከሆነ አንድ ተመሳሳይ ከሆነ ህይወት ውስጥ አንወጣም። ምክንያቱም የምናገኘውን ነገር ሁሉ የምናባክነው አዎ እዚህ ላይ ስለሚሆን ለስህተት ይዳርጋል። ይሄ የታወቀ ነገር ነው። የቤተሰብን ሰላም እንደሚያናጋ፣ ሃይማኖታዊ ህይወትን እንደሚያስጥል እነዚህ ነገሮች በዝርዝር ቀርበዋል። የምናውቃቸው ነገሮች ናቸው። አሁን አብዛኛው ነገር አዲስ ላይሆን ይችላል፣ ግን ነባራዊውን ነገር የምናውቀውም ቢሆን በደንብ እያነበቡ እየተገነዘቡ ነገሮቹን ማሰናሰል ነው የሚያስፈልገው እንጂ አዲስ ነገሮች ላይሆኑ ይችላሉ። ሰዎች ለምን ሱሰኛ እንደሚሆኑ በአንድ ክፍል ላይ እንደዚሁ የቀረበበት ሁኔታ አለ። ሰዎች ለምንድን ነው ሱሰኛ የሚሆኑት የሚለውን ያው ይህንን እንደ excuse እንደ ምክንያት ለማየትና እውነት ነው እኔ እኮ ሱሰኛ የሆንኩት እንደዚህ አይነት ችግር ላይ ስላለው ነው የሚል እንትን እንዲኖር አዎ፣ ግን ብዙ ጊዜ ሰዎች ወደ ሱስ የሚገቡት በእነዚህ ምክንያቶች ነው።
አይደለም።
ግን እነዚህን በእንዲህ አይነት መንገድ ማስተናገድ ይገባል እንጂ ወደ እንደዚህ አይነት ነገር መሄድ የለበትም የሚል ነው። ይሄ እንደውም common እሳቤ እየሆነ የመጣ ይመስላል። አሁን በተለምዶ ፊልሞች ላይ ለምሳሌ ካየህ አብዛኛው ሰው exposure ኡ አለው ለፊልም እና አንድ ሰው ፊልም ላይ ሲበሳጭ የሚያደርገው ምንድን ነው? ወንድ ሰው በተለይ አዎ ይጠጣል፣ ሰክሮ ሲንገዳገድ ይታያል።
ሄዶ ይጠጣል።
ምን እየሳልክበት ነው ለትውልዱ? ስትናደድ ማድረግ ያለብህ እንደዚህ ነው ነው። ሲናደድ እንደው እንደ ፊልም ላይ ምናልባት ይህን ማንጸባረቅ አስቸጋሪ ሊሆን የሚችልበት መንገድ ሊኖር ይችላል። ግን ለምሳሌ ወደ ቤተክርስቲያን ሄዶ ወይም ደግሞ ምክር ወደሚሰጡ ሰዎች ሄዶ ወይም ደግሞ ወደ መልካም ጓደኞቹ ሄዶ መፍትሄ ሲያገኝ ማሳየት ብንችል የተወሰነ መስተካከል የሚችል ነገር ሳይታወቀን የምንፈጥረው እንትን ቀላል አይደለም።
Subconsciously የሚሰርጽ ነገር ስለሚኖር ማለት ነው።
እና አሁን common ነው። ለምሳሌ ስለተናደደ ጠጥቶ እንደዚህ እንደዚህ ያደረገ ብትባል ለመረዳት የሚቸግር ነገር አለ። ሰው በቀላሉ ይረዳዋል። Okay የጠጣው ለካ ስለተናደደ ነው። አየው እንዲህ አይነት ውሃ የማያነሳ እንትን እና ለምን ሱሰኛ ይሆናሉ የሚለውን ነገር በተወሰነ የተነሳበት ሁኔታ አለ። ሁለተኛው ክፍል ስለ ዝሙት የሚያነሳው ነው። ይሄኛው ክፍል ላይ የዝሙት የዋዜማዎቹ ዋዜማ በጣም ደስ በሚል መንገድ ነገሮችን በዝርዝር ነው ያስቀመጠው እና የዋዜማዎቹ ዋዜማ የተነሱበት ነው። በዚህ ክፍል ውስጥ በመሰረታዊነት ወደ ሁለት የሚሆኑ መሰረታዊ ጉዳዮች ተነስተዋል። የመጀመሪያው በላተኝነት ነው። ሁለተኛው ስራ ፈትነት እና ታካችነት ማለት እና በላተኝነት ያው መቼስ የበላ ስጋ ነው የሚፋንነውና ሁሉም ነገር የሚያምነው። ሰው ባዶ ሆድ አይጠጣም። ሰው የተራበ ሰው አሁን ጾም ላይ ሆነን አሁን ጾሙን በቅርብ ነው የፈታ ነውና የጾመ ሰው የተራበ ሰው መንፈሱን ሀሳቡን ከእግዚአብሔር ጋር ከመንፈሳዊ ነገር ጋር ያደረገ ሰው ለኃጢአት ብዙም የሚጋበዝ ሰው አይደለም። እንደዚህ አይነት ነገሮች ቢመጡ ራሱ የመቋቋም አቅሙ ይኖረዋል። ቢወድቅ እንኳን በንስሐ የመነሳት እድሉ ይኖረዋል። እና አሁን እንደው በጾም የተራበ ሰው ለመጣላት ምን ያህል ይጋበዛል? ማለፍ ነው የሚፈልገው ያንን ነገር ስጋውም አካሉም ስለማይታዘዘውም ጭምር ማለት እና የበላ ሰውነት ነው ጸብ የሚያምረው፣ የበላ ሰውነት ነው መጠጥ የሚያምረው። ስትበላ እኮ ነው የሚያምርብህን ልብስ ፈልገህ እንደው ለመታየት እንትን ለማድረግ ለማጌጥ እንደዛ ነገሮች የሚመጡት እና ይሄ ፈጽሞ ምግብ አያስፈልግም የሚልን አመለካከት ለማራመድ አይደለም፣ ግን ከመጠን በላይ የሆነ
ልክን መጠበቅ የሚለውን በልክ ማድረግ።
አዎ፣ ለምሳሌ አሁን የአዳምና ሔዋን ነገር ይሄ ነው። መብላት በሚፈልጉት ደረጃ እግዚአብሔር ባወቀ መመገብ የሚችሉት ነገር ተሰጥቷቸዋል። አሁን እላፊ ነገር መሻት ነው ወደዛ ፍሬ የወሰዳቸውና እንዲበሉ ያደረጋቸው እና ሁሉ ነገር በመጠን በስርዓት ይሁን እንዳለ ሐዋርያው በቃ በስርዓት በመጠን ማድረግ መቻል እና ቤተክርስቲያን አብዛኛውን ጊዜያችንን በጾም እንድናሳልፍ የምታደርግበት መሰረታዊ ምክንያትም ይሄ ነው። በሆድ ራስን መግዛት በዋነኝነት አእምሮንና አካልን ለመግዛት በጣም መሰረታዊ ስለሆነ ማለት ነው። እና ስለዚህ በላተኝነትን የምግብ ምርጫ፣ የምግብ ጊዜ፣ የምግብ መጠን፣ የምግብ አዘገጃጀትና አወሳሰድ የሚለውን ነገር ላይ በተወሰነ ትንተና ይቀርባል። ይህንን ይዘን እንግዲህ ጾሙ የምትል ቤተክርስቲያን ምክንያቷ ምን እንደሆነ ግልጽ ነው። ያንን ድንጋይ
ይሄንን ላየ ወደ ምን እንደሚመራ ከልክ በላይ መብላቱ ነገር ያለመቆጠቡ ነገር እያደገ ሲሄድ በስጋም በነፍስም ደግሞ የሚያደርሰውን ጉዳት ያሳየም ስለሆነ እውነት ነው።
እውነት ነው። ስለዚህ ቤተክርስቲያንም ጾሙ የምትልበት መሰረታዊ ምክንያት ይሄ ነው። ዲያብሎስም ይሄንን ድንጋይ ዳቦ አድርግና እንብላ የሚል ግብዣ ነው። የእግዚአብሔር የጌታችን መልስ ደግሞ ካየኸው ይሄኛው እንብላ ነው፣ ያኛው አንብላ ነው። እዚህ ጋር የምግብ ጥያቄ ነው። እዚህ ጋር ደግሞ በምግብ ብቻ አይደለም የሚኖረው፣ አያስፈልግም አይደለም፣ ግን መሰረታዊ ዓላማችን እሱ አይደለም እና ስለዚህ መፍትሄው በዚሁ አንድ ላይ ተቀምጧል። ሁለተኛው ስራ ፈትነት ነው። ስራን መጥላት ጥረህ ግረህ በወዝህ ብላ ነው። ጥረትን ብቻ ሳይሆን መጋርም ጭምር ጣርና ጋር አለበት እና በደንብ ጥሮ ግሮ መብላትን መስራት ነው መጽሐፍ ቅዱስ ቤተክርስቲያን የሚያስተምሩት እና ሰራተኝነትን ወይም ስራን መጥላት በራሱ ስንፍና ኃጢአት ነው። ስለዚህ ጊዜም የሚያገኘው ሰው ለክፉ ሀሳብ፣ ለዝሙቱም፣ ለሱሱም ጊዜ የሚያገኘውና በእንደዚህ ነገሮች ራሱን የሚወጥረው ስራ ፈት የሆነ እንደሆነ ስለዚህ ራስን busy ማድረግ፣ በስራ ራስን መወጠር፣ ከስራ ትርፍ ሰዓት በሚኖረን ነገር ደግሞ በቤተክርስቲያን አገልግሎት በመንፈሳዊ ነገር ራስን እንደዚሁ busy ማድረግ፣ በማህበራዊ መልካም በሆነ የጓደኝነት ህይወት ራስን busy ማድረግ ራስን ለመጠበቅ መሰረታዊ ነገር ነው የሚሆነው፣ መቃወም እንድትችል ማለት ነው። ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት ከእናንተም ይሸሻል። ስለዚህ ዲያብሎስን የምናሸሽበት መሰረታዊው መንገድ መቃወም ነው። እክህደከ ሰይጣን፣ በቃ እክድሃለሁ ነው። ስለዚህ ያንን ለማድረግ ደግሞ ወደ እሱ trap ኦች ውስጥ አለመግባት ነው። በቃ የእሱ ነገሮች አይ ይሄንን እክደዋለሁ፣ ይሄንን እክደዋለሁ እያሉ
ስራ ፈትነት አንደኛው ወጥመዱ ስለሆነ እዛ ባለመግባት። እንዲሁም እኮ አንድ የሚባል አለ፣ ስራ ለፈታ እጅ ሰይጣን ስራ ይፈልግለታል ይባላል።
ትክክል።
እዛው ማለት ነው።
ስለዚህ ከነዚህ ነገሮች ጉዳቱም ከፍተኛ ስለሆነ መራቅ ያስፈልጋል። ክርስትና ትጋት ነው። ያለ ትጋት የሚኖር ክርስቲያን ራሱን ሊመረምር ይገባዋል ይላል መጽሐፍ። ትጋት ነው። አለበዛ በስንፍና እንዲሁ ቁጭ የምትል ከሆነ ነው በብዙ ነገሮች የመውጠር። አሁን የ social media ጉዳይ እንደው ለዚህ ሁሉ ጊዜ የሚኖርህ በእንደዚህ አይነት ስንፍና ውስጥ ለመልካም የምትጠቀመው ከሆነ እሰየው፣ ካልሆነ ግን እንደዛ ከሆነ ስራ ስለሚሆን ያ ካልሆነ ግን በትውፊታችንም እንደሚታወቀው እኮ ዲያብሎስ ሔዋንን ያገኛት ምን ስታደርግ ነው?
ስራ ይሆናል። እሱ ራሱ እውነት። አዎ ስራ ፈታ ነው።
ስራ ፈታ ይችላል የሚለው እና ስለዚህ temptation ኑ ምኑም እንዳይኖር፣ ፈተናው ምኑም እንዳይኖር ራስን በስራ መወጠር በጣም መሰረታዊ መሆኑን ያነሳል። የመጀመሪያዎቹ ሁለቱ ምዕራፎች እነዚህን የሚያነሱ ናቸው። የቀጣይ የሶስትን የአራትና የአምስትን ደግሞ እስቲ አንተ አቅርባቸው።
እሺ፣ ያው አሁን አንተ በጣም ጥሩ አድርገህ ሁለቱን ምዕራፎች በውስጣቸው ምን ሀሳብ ይዘዋል እንግዲህ የሚለውን አንስተሃል። እኔ መጽሐፉን በማነብበት ወቅት በጣም ያስተዋልኩት የዚህ የዝሙት የዋዜማዎች ዋዜማ የሚለው፣ ምክንያቱም አሁን ብዙ ጊዜ እንደ ድንገት የሚመጣ ተደርጎ ሊታሰብ ይችል ይሆናል፣ ግን መንደርደሪያው በጣም ረጅም ነው። በጣም በረጅም መንደርደሪያ ውስጥ ነው ያ ነገር የሚመጣውና ጸሐፊው በእውነቱ ይሄንን ልብ ብሎ አስቦ ከስር መሰረቱ ለመንቀል አስቦ እሱን እንትን ማለቱ ሳነበውም በጣም እየተደሰትኩ ነበር በዛ እያየሁት የነበረው። እና አንተ አሁን የዋዜማዎች ዋዜማ የሚለውን አንስተሃል። እንግዲህ ሶስተኛው ክፍል የዝሙት ዋዜማዎች ይላል። የዋዜማዎቹን ዋዜማ ካየ በኋላ ከዛ ደግሞ የዝሙት ዋዜማዎች ብሎ ደግሞ ወደ ዋናው መጣና እንግዲህ እዚህ ላይ መጀመሪያ አስቀድሞ ስለ ክፉ ምኞት ነው ማንሳት የሚጀምረው። እንግዲህ እንደዚህ አይነት ነገር ከመፈጸሙ በፊት አስቀድሞ በአእምሮ ይጸነሳል ኃጢአት አይደለ? ምኞት ይሆናል። እንደው ይሄንን እንዲህ ባደርገው፣ ይሄንን እንዲህ ባደርገው የሚል አይነት ምኞት ይሆንና ከዛ ቀስ በቀስ ነው ወደ መናገር ደረጃ፣ ወደ መደፋፈር፣ ከዛ ወደ ማድረግ የሚሄደው። እና ይቺ ክፉ ምኞት የመጸነሷን ጉዳይ ያነሳና አሁን ክፉ ምኞት ስንል ብሎ እሱ የሚያነሳቸው ገንዘብና ሀብትን፣ ስልጣንና ክብርን አልፎም ደግሞ ወሲብን ከመመኘት እንደሚመጣ ደግሞ ይገልጻል። ስለዚህ አስቀድሞ እነዛን ነገሮች መመኘት ነው እንዲህ ባደርግ፣ ምክንያቱም እንዲህ ባደርግ ከሚለው ላይ እዛ ላይ ለመድረስ ምን ማድረግ እንዳለበት ያ ሰው ወደ ማቀድ ይሄዳል። ከሀሳቡ ጋር ወደ መነጋገር ይሄዳል። እንዴት ላድርግ ብሎ ወደ ማቀድ ይሄዳል። ስለዚህ ገንዘብና ሀብትን ያነሳል አስቀድሞ። ከዛ በኋላ ስለ ስልጣንና ስለ ክብር እነዛ መመኘት፣ ከዛ ደግሞ ወሲብን ከመመኘት ደግሞ እንደሚመጣ ይገልጻል። ከዛ ደግሞ ቅምጥልነትን ያነሳል። ይህም በጣም ብዙ ጊዜ የሚረሳ የሚዘነጋ እና ወላጅም የሆኑ ኦርቶዶክሳውያን ይሄን ነገር በጣም ቢያስቡበት፣ ልጆቻችንን ስናቀማጥላቸው ብዙ ጊዜ እንዲመቻቸው የማድረግ እኛ ባለፍንበትማ ማለፍ የለባቸውም ከሚል ልጆቹን ከመጠበቅ ከችግር ከመጠበቅ መስሎ ነው ብዙ ሰው እንደዛ ይስለዋል።
ትኩረቱ ስጋዊ ተድላ ብቻ
ስጋዊ ተድላ ብቻ ይሆናል። ግን አደጋም እንዳለው በጣም ምቾትን በመልመድ ውስጥ ለራስ ብቻ ማሰብ እና ሁሉ ነገር ለእኔ ማለት ለእኔ ይደረግልኝ፣ እኔ ብቻ ላግኘው፣ እኔ ጋ ብቻ ይኑር ወደ ማለትም እንደሚመራ አውቀው በተለይ ደግሞ ወላጆች ልጆቻቸው የሚያሳድጉ ኦርቶዶክሳውያን ልብ ሊሉት የሚገባ ነገር ነው ይሄንን። እና ቅምጥልነትን ያነሳና ከልክ ባለፈ ምቾትና ድሎት ውስጥ መኖር ከመጽሐፍ ቅዱስ ጋር አገናኝቶት ቅምጥሊቱ ግን በሕይወት ሳለች የሞተች ናት ብሎ ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ የጠቀሰውን ያነሳል እና መወገድ ያለበት ባህሪ ነው ይላል። ይሄ መወገድ ያለበት ባህሪ ነው ቅምጥልነት ይላል። ከዛ ደግሞ ትዕይንተ ግብረ ዝሙት ወይም የወሲብ ፊልሞችን ወደዛ እንደሚመራ ይሄ ሁሉ ቅምጥልነት ወስዶ ወስዶ መጨረሻ ላይ ያውን ከላይ ያነሳ ነው አለ ወሲብን መመኘት የሚለው መመኘቱ መጀመሪያ በአእምሮ ውስጥ ይሆንና ያ ሲጸነስ ደግሞ እነዛን የወሲብ ፊልሞች ካሉበት ፈልጎ የማየት ፖርኖግራፊ የሚባለውን ያንን ፈልጎ በማየት እዛ ውስጥ ደግሞ በምኞት መቃጠል ደግሞ የበለጠ ደግሞ ማለት ነው እና ወደዛ እንደሚመራ እና እነዚህ ፊልሞች የሚያያቸው ሰዎች ጋር የወሲብ ስሜቶችን ስለሚቀሰቅሱ ሁል ጊዜ የሚያስበው እሱ ይሆናል። የህይወት ማዕከሉ የሆንበትና ሀሳቡ አጠቃላይ የሚያጠነጥነው እዛ ላይ ይሆናል። እንዴት ላግኘው፣ opportunity ወይም እድሎችን ይፈልጋል። ያንን ነገር የሚያየውን በፊልሞች በአካል ለማድረግ እድሎችን መፈለግ ይጀምራል። ሰይጣን ደግሞ የተወሰነ ማዘንበል ነው የሚፈልገው። ያችን ማዘንበል ካየ በሁሉ ነገር ውስጥ ያን ብቻ ያ ሰው እንዲያይ እያጎላበት በጣም እንዲቸገር ያደርገዋል በዛ ፈተና። እና አንዳንዶች እንዲሁም እዛ ውስጥ ገብተው እኔ እንዲህ እያየሁ እንዲህ እየተመኘው በአእምሮዬ ቅድም እንዳልከው እንዴት ወደ ቤተክርስቲያን ሄዳለሁ፣ ምን ይሉኛል የሚል መሳቀቅ ውስጥ እዛ ውስጥ ካስገባቸው በኋላ ደግሞ እያበረታታ ኃጢአት ውስጥ ይከታቸዋል። በዛ ውስጥ መጥፋት ይመጣል ማለት ነው። እና ይሄንን ያነሳል። እሱ ደግሞ በስጋችንም በነፍሳችንም ላይ እጅግ በጣም ከፍተኛ ጉዳት እንደሚያስከትል አሁን ላይ አንዳንድ ጊዜ በዚህ በሳይንስ ቀመስነን በሚሉ ምዕራባውያን ዘንድ ከዚህ ጋር የተያያዙ specially ከወሲብ ፊልሞች ጋር የተያያዙትን ነገሮች እንደተለመደ ማንም ሰው ማድረግ እንደሚችለው አድርጎ አላምዶ የማቅረብ ብዙ ፊልሞቻቸው ውስጥ ያንን ነገር አስገብቶ የማለማመድ ነገር ይታያል። እና ያ ያው እነሱ በእርግጥ ዓለማዊ የሆነው ፍልስፍናም ስለሆነ የያዛቸው ነው። ግን ስጋዊ ብቻ አይደለም፣ ስጋዊም በነፍሳችን ላይም እጅግ ትልቅ ጉዳት አለው ብሎ ያነሳል ይሄንንና።
የማላመድ ነገር ነው። አሁን በፊልሞችም በሙዚቃዎችም ላይ ምናምን እነዚህ ነገር ሲያሳዩ እነሱ ከሃይማኖትም የራቁ ሰዎች ስለሆኑ የአንድ ሰው የዕለት ተዕለት ህይወት አካል ስለሆነ ቢታይ ችግር የለውም የሚል world view ነው።
እሳቤ እንዲመጣ
ያ እኛ ጋር ደግሞ ያለው ይሄ ሃይማኖታዊ ማንነት ስለሆነ እነዚህ ነገሮች መደረግ ያለባቸው ሲጀመር ለምሳሌ ዝሙትን የወሰድን እንደሆነ መሆን ያለበት በጋብቻ ህይወት ውስጥ ነው። እሱም ከሆነ ደግሞ ባልና ሚስት ብቻ የሚያደርጉት ነው። ያንንም ደግሞ ተደብቀው ሊያደርጉት የሚገባ ነገር ነው።
እውነት ነው። ስለዚህ በራስ ህይወታቸው ውስጥ
ግልጽ እየወጣ በተለይ በፊልሙም በምኑም ሲታይ ያኛውን world view የማለማመድ ያን የርዕዮተ ዓለም የማለማመድ እና ሃይማኖታዊውን አስተሳሰብ እየተወ
ወደዛ normal ነው እየተባለ normalize የማድረግ እንትን አላቸው እና አዎ እሱን ያነሳል። እጅግ በጣም ለስጋችንም ለነፍሳችንም በጣም በከፍተኛ ደረጃ ይጎዳናል እና ለዚህ የሚዳርጉ ምክንያቶች የኢንተርኔት ተጠቃሚነት፣ የጓደኞች ግፊት እና ቅድም ያነሳው ስራ ፈትነት፣ እነዚህን ሶስቱን በዋናነት ያነሳል እና ያው እነዚህ የታወቁ ናቸው። የኢንተርኔት ተጠቃሚነቱ እንዲሁም አንድ ጥናት አለ። በጣም በከፍተኛ ደረጃ የወሲብ ፊልሞች ወይም ፖርኖግራፊ እንዲስፋፋ እና እንዲሰራጭ ያደረገው ኢንተርኔት ነው። በኢንተርኔት ሰው ካለበት ሆኖ እነዛን ነገሮች አስሶ በቀላሉ እንዲያይ ያደረገው እና በዚህ ውስጥ ሰው ተጠምዶ እና አንዳንዶቹም ደግሞ እንደሚያሳዩት በጣም በለጋ እድሜ በሚያስደነግጥ ደረጃ በዛ እድሜ እውነት ለዛ ነገር ሰው የተጋለጠ ነው ወይ በምንልበት ደረጃ ሰው ለዛ ነገር እንዲጋለጥ ያደረገው አንደኛው የኢንተርኔት ተጠቃሚነቱ ጉዳይ ገደብ ስለማይኖረው መሆኑን፣ ከዛ ደግሞ የጓደኞች ግፊት፣ እዛ ውስጥ የገቡ ጓደኞች normal አድርጎ ነገሩን የማየት ነገር ሲመጣ እስቲ እንደዚህ አይነት ነገር አለ እኮ ይሄንን ብታየው ብሎ የመገፋፋት የመጋበዝ ለኃጢአት የመጋበዝ ማለት ነው። እና ስራ ፈትነት ደግሞ ብዙ ነገር ብዙ አይነት ሀሳብ ውስጥ ሰው እንዲገባ ስለሚያደርገው ከዛም ደግሞ እንደሚመጣ እነዚህን ነገሮች እና እዚህ ጋር ምናልባት ጸሐፊው በዚህ ጉዳይ ላይ የተሰሩ ጥናቶች አሉ። ለሚቀጥለው እትም በዚህ በኛው በሀገራችንም የተሰሩ ስላሉ እነዛን ጥናቶች ተመልክቶ ከነዛ ጥናቶች ውስጥ ያሉትን መደምደሚያዎቹን ያገኛቸውን ነገሮች ቢጨምርባቸው ይሄ መጽሐፍ ደግሞ አሁን ካለውም የበለጠ የተደራጀ ሆኖ የሚያቀርብ ደግሞ ያደርገዋል። የተወሰነ እንትን ለማለት ያህል በዚህ በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ጥናት ክፍል ላይ ዳዊት ኤርሚያስ የተባለ ተማሪ ለማስተርስ ዲግሪ ማሟያ ያቀረበው የወሲብ ፊልሞችን ማየትና በወሲብ ህይወት ላይ ያለው ተጽዕኖ በጉለሌ ክፍለ ከተማ high school ተማሪዎች ብሎ specific አድርጎ ያጠናው ጥናት አለ እና እዛ ጥናት ላይ ያው ለማስተርስም ዲግሪ ማሟያ ስለሆነ በሰፊው ነው ያጠናው፣ ጥንቃቄ ወስዶ ነው ያጠናው። የህብረተሰብ ጤና ክፍል ተመራቂና ተመራማሪ ነው እና እዛ ላይ ምን ይላል? እዚህ እንግዲህ የጉለሌ ክፍለ ከተማ ላይ ማለት ነው አጠቃላይ ጥናቱ ተሳታፊዎች ውስጥ 88.7% የሚሆኑት የወሲብ ፊልም ምን ማለት እንደሆነ ያውቃሉ። ምንድን ነው የወሲብ ፊልም ፖርኖግራፊ ቢባል እውቀቱ አላቸው 88.7% የሚሆኑት ይላል። ከነዚህ መካከል 66% የሚሆኑት ይህንን እውቀት ያገኘነው ከኢንተርኔት ነው ያሉት።
በቁጥር ስንት እንደሆኑ ይታወቃል?
ያው sample ወስዷል። እዛ ውስጥ ምናልባት በሰፊው ይኖራል ጥናቶች ውስጥ።
6.5ቱ ከኢንተርኔት
አዎ፣ 66% የሚሆኑት ይህን እውቀት ያገኘነው ከኢንተርኔት ነው። የወሲብ ፊልም ምንድን ነው፣ ፖርኖግራፊ ምንድን ነው የሚለውን ያገኘነው ከኢንተርኔት ነው ያሉት። እንግዲህ እዚሁ ጉለሌ ክፍለ ከተማ ነው፣ ሌላ ሩቅ ሩቅ ቦታ አይደለም። ይሄ እንደዛ ብለዋል። እና አማካኝ እድሜ ምን ያህል ነው ብሎ አጥንቶ ነበረ። የዚህ እውቀት አማካኝ እድሜ 14 ነው የሚለው አማካኙ።
High school ትምህርት ቤት ነው።
High school ትምህርት ቤቶችን ነው እና አማካኙ 14 ነው ማለት ዝቅም ብሎ በ10ም በ9ም ያንን ነገር የሚያውቅ አለ ከኢንተርኔት፣ ከፍም ብሎ የሚያውቅ አለ። አማካኙን ግን 14 ላይ ያስቀምጠዋል ይሄ አጥኚ ማለት ነው። እና እዚሁ ላይ 47% የሚሆኑት አጠቃላይ የጥናቱ ተሳታፊዎች የወሲብ ፊልሞችን አይተው ያውቃሉ። ስለዚህ አሁን ከምን ጀመረ ምንድነው ፖርኖግራፊ የሚለውን ያውቃሉ ወይ? የሚያውቁ ከሆነ እውቀቱ ከየት ተገኘ? እያጠበበው መጣ። ከነዚህ መካከል ምን ያህሎቹ ናቸው ይህንን ያዩት የሚለው 47% የሚሆኑት የጥናቱ ተሳታፊዎች የወሲብ ፊልሞችን አይተው ያውቃሉ። ከአጠቃላይ ደግሞ የጥናቱ ተሳታፊዎች ውስጥ 78% የሚሆነው በየጊዜው የወሲብ ፊልሞችን ይከታተላሉ። እንግዲህ ስለዚህ 78% ማለት በጣም ትልቅ ነው። 78% ቀለል አድርገን የምናነሳው ስታቲስቲክስ አይደለም። እና 78% የሚሆኑት በየጊዜው እየተከታተሉ እንደሚያዩ የገለጹት ራሳቸው ናቸው የሚገልጹት። በመጠይቅ መልኩ ስለሆነ anonymous ም ስለሚሆን ማንነታቸውም ስለማይታወቅ የበለጠ ነፃነት ኖሯቸው ይሞሉታል። ከነዚህ መካከል 47% የሚሆኑት ህይወታችን ላይ ጉልህ ተጽዕኖ አሳድሯል ብለው አምነዋል። እነዚህ ከሚከታተሉት 78 በመቶዎቹ 47% የሚሆኑት ህይወታችን ላይ በጣም ትልቅ ተጽዕኖ አለው ብለው እንትን ብለዋል። ሁሉም በሚባል ደረጃ አጠቃላይ የጥናቱ ተሳታፊዎች በሚባል ደረጃ የወሲብ ፊልሞች ተጋላጭነት ለጾታዊ ግንኙነት የሚያጋልጥ ነው፣ ያንን ለማድረግ የሚገፋፋን ነው ብለው almost ሁሉም የተስማሙበት ጉዳይ ነው። 78% የሆኑት የጥናቱ ተሳታፊዎች የኦርቶዶክስ ተዋሕዶ እምነት ተከታዮች ናቸው። አጥብበን ማየት ከፈለግን ጉዳዩ ነው ማለት ነው። ስለዚህ 78% ይሄን ጥናት ሲያካሂድ 78 በመቶዎቹ የኦርቶዶክስ ተዋሕዶ እምነት ተከታዮች ናቸው። እንግዲህ ይሄንን ካየን ምን ያህል ጥንቃቄ እንደሚፈልግ፣ ምን ያህል ከቤተክርስቲያን አባቶች፣ አጠቃላይ ከቤተክርስቲያን ከቀሳውስት፣ ከላይ ከላይ ከሲኖዶስ ጀምሮ ከቅዱስ ሲኖዶስ ጀምሮ ጉዳዩ ምን ያህል ትኩረት እንደሚጠይቅ የሚጠቁመን ነው። በምዕመናንም ደረጃ ምን ያህል ግንዛቤ መፍጠር እንዳለብን የሚያሳስበን ነው እና እንግዲህ ይህንን ለምሳሌ ነው የጠቀስኩት። ሌሎችም የተሰሩ እሱ የሚያጣቀሳቸው ጥናቶች አሉ። ጸሐፊው ደግሞ በተለይ እነዚህን ጥናቶች ደግሞ ተመልክቶ ቀጣይ እትም ላይ እነዚህን ነገሮች ማካተት ቢችል ደግሞ የበለጠ ማጉላት ይችላል። ችግሩ እስከምን ድረስ ነው፣ በተለይ ደግሞ በቤተክርስቲያን ያለው ምዕመኑን ወጣቱን እያጠቃ ያለው በምን ድረስ ነው የሚለውን በደንብ አድርጎ ማሳየት ይችላል። የተሰሩም ጥናቶች ስላሉ ማለት ነው። እና ከዚህ በመላቀቅ ላይ የተሰጠው ምክር ምንድን ነው? የመጀመሪያው የኃጢአት ስራ መሆኑን መረዳት ነው። ይሄ normalize ከማድረግ ወጥቶ ይሄ normal ነው ከሚለው ወጥቶ ይሄ ነገር ኃጢአት ነው። አሁን ብዙ ጊዜ ሱስ ውስጥ ያሉ ሰዎች ምን ይባላል? እንዲያገግሙ ከተፈለገ መጀመሪያ ማመን ያለባቸው ሱስ ውስጥ ነኝ የሚለውን ያ ሰው ካላመነ ልታላቅቀው አትችልም። ስለዚህ ይሄኛውንም የኃጢአት ስራ ነው ብሎ ያ ሰው ማመን አለበት። ከዛ ይጀምርልናል መጽሐፉ ላይ። ከዛ ደግሞ በጋብቻ ደግሞ ከዚህ ነገር ደግሞ የሚርቁ ሰዎች አሉ። ጋብቻ ራሱ የሚጠብቅ አጥር ስለሆነ በዛ ውስጥ በምክረ ካህን እየተመሩ ከዚህ ሊጠበቁ ይችላሉ። ከዛ ደግሞ በቅዱሳት መጻሕፍት መመራት ደግሞ አጠቃላይ ሕይወትን በቅዱሳት መጻሕፍት መሰረት መምራት ደግሞ አለ። ጾም፣ ጸሎት፣ ይሄ ጌታችንም የነገረን ነው። ቤተክርስቲያናችንም ሁል ጊዜ ደጋግማ የምትነግረን ነው። ጾም፣ ጸሎት ለሁሉንም ፈተናዎች ድል ለማድረግ ኃይል የሚያስታጥቀን ከእግዚአብሔር ጋር እንድንገናኝ የሚያደርገን ስለሆነ ማለት ነው። እና እነዚህም ቢያስተባብሩ ወደ እነዚህ አይነት ነገሮች ከሚገፋፉ ነገሮች መራቅ ይችላሉ፣ ኃይልም ይሆናቸዋል ብሎ ያቀርበዋል። ከዚህ በመቀጠል የምንዝር ጌጥ ተጠቅሷል። በተለይ ደግሞ አለባበሳችን ላይ ትኩረት ያደርጋል። ክርስቲያናዊ የሆነ አለባበስ መከተል ይኖርብናል። ምክንያቱም እኛ ጋር ብቻ አይደለም ችግሩ፣ ሌላውንም ለዛ ፈተና የማጋለጥ ነገር ይኖራል እና ታናናሾችን ማሰናከል ደግሞ ጌታችን እንዳለ እናውቃለን። በአንገቱ የወፍጮ ድንጋይ ታስሮ ወደ ባህር ቢጣል ይቀለዋል ነው ያለው እና እኔ እንደዚህ ማድረግ አለብኝ ነፃነቴ ነው ብቻ የሚሉ አስተሳሰቦችን ይሄ እኔነት ego ብቻን ከመያዝ ሌላውን እኮ ላሰናክል እችላለሁ። ያ ሰው ያንን አሁን ለምሳሌ አለባበሱን እንኳን እንትን ሲል ሲያካሂድ ሲለብስ ይሄ ነገር ሰው ያሰናክል ይሆን ወይ ብሎ እንደ ክርስቲያን ሊያስብ ይገባል። እና ይሄንን በጥንቃቄ ማየት ያለብን ይላል።
ሐዋርያውም እኮ አሁን እንደ ክርስትናው ያው መሰረታዊ ትምህርቱ ፍቅረ ቢጽ ነው፣ ለባልንጀራ የሚኖር ፍቅር ነው።
ያለ ፍቅር እውነት ነው።
እና እኔ የማደርገው ነገር ለባልንጀራዬ ፈተና ይሆንበታል ወይ ብሎ ማሰብ ይጠበቃል ከአንድ ክርስቲያን።
እውነት ነው።
ቅዱስ ጳውሎስ የኔ ስጋ መብላት ወንድሜን የሚያሰናክለው እንደሆነ ከዚህ በኋላ ስጋን አልበላም። ይሄን የሚያደርገው ስጋን ጠልቶ አይደለም፣ በሱ ስጋ መብላት ወንድሙ የሚሰናከል እንደሆነ።
ወንድሙን እንዳያሰናክል እውነት ነው።
ስለዚህ አለባበስን በተመለከተ በተለይ በቤተ ክርስቲያን ስነስርዓት ያለው አለባበስን ቤተክርስቲያን ከምታስተምርበት መሰረታዊ ምክንያት አንዱ ፍቅረ ቢጽ ነው። እኔ የማደርገው ልብስ ወይም ደግሞ እኔ የምለብሰው አለባበስ፣ እኔ የምከተለው style ለወንድሜ ፈተና የሚሆንበት እንደሆነ ይህንን ፈጽሞ ከዚህ በኋላ አላደርገውም ብሎ እንደ ቅዱስ ጳውሎስ ለባልንጀራ ባለ ፍቅር ከዛ ከሚነሳ ምክንያት ይህን ነገር መተው ማለት ነው።
አላደርገውም።
እውነት ነው። ብዙ ጊዜ የሚነሳው argument ምንድነው? ለምን የሚያየው ሰው ነው ችግሩ እንጂ እኔ ጋ አይደለም የሚል ነው። እውነት ነው። የሚያየው ሰውም ራሱን መግራት አለበት፣ ምንም ጥያቄ የለውም።
እውነት ነው።
ግን ያ እንዳለ ሆኖ ደግሞ ወደ ፈተና የሚከተውን ነገር ደግሞ አድርገንበታል።
እውነት ነው።
እንዲሁ ይህ ዓለም በጣም እጅግ ብዙ ፈተና ያለበት ነው እና ከስንት ነገር ጋር የሚገዳደርን ሰው መልሰህ ደግሞ ሌላ ፈተና የሚሆን ነገር ከምታቀርብበት አንተ እንደ ወንድም challenge ባትሆንበት፣ አንተ እንደ እህት challenge ባትሆንበት ቢያንስ
እውነት ነው። መሆን ነው። እውነት ነው። ለመጠየቅም እኮ ያመቻል አይደለም?
አዎ
ይሄ በዚህ በኩል ያለው ፈተና የለም ለምን ብለው አባቶችም እንዲገስጹ እኮ ምክንያት ይሆናቸዋል።
እውነት ነው፣ እውነት ነው።
ይሄንን እውነት ነው።
አዎ የራስን አስተዋጽኦ ለማድረግ ዝግጁ መሆኑ ጥሩ ነው።
አዎ።
እሺ
ከዛ ይሄንን አንስቶ እንግዲህ ይሄኛውን ክፍል ሲጠቀልለው ያው ስለ ዘፈን ስለ ጭፈራ ያነሳል እና ቅድም እንዳልከው ጾምና ጸሎት በተለይ ከሌለው ወደዛ የማዘንበል እነዚህ ነገሮች ደግሞ ብቻቸውን የሚቆሙም አይደሉም። አንዱ አንዱን ጎትቶ ያመጣዋል።
እውነት ነው፣
ለምሳሌ አንድ ሰው ዘፈንና ጭፈራን ሲለምድ ዝም ብሎ ዘፈንና ጭፈራ ውስጥ አይቀርም፣ መጠጥን ይጠጣል።
እውነት ነው፣ እውነት ነው፣
ከዛ ያ መጠጥ ደግሞ ብቻውን አይቆምም፣ ለማይሆን ነገር ይገፋፋዋል።
እውነት ነው፣
ወደ አደንዛዥ እጽ የመግባት ነገር አለ። እርስ በርስ የሚጠራሩ ናቸው።
እውነት ነው፣
አንዱ ብቻውን የሚቆም አይደለም።
እውነት ነው፣
አሁን ብዙ ጊዜ ሱስ ውስጥ የገቡ ሰዎችን ስንመለከት አንድ ሱስ ብቻ ያለበት ሰው ለማግኘት ይከብዳል። ይሄ በተለይ አደንዛዥ እጾች ጋር አሁን ሲጋራ የለመደ ሰው ወይ ወደ መጠጥ፣ ከዛ እሱም ደግሞ ከሆነ ወደ ጫት፣ አንዱ አንዱን ሱስ ይጠራል። እንደዛም አይነት ነገር ስላለ ብዙም ልብም የሚባል ነገር ስላልሆነ የዘፈንና የጭፈራምን ጉዳይ ገደብ ማድረግ፣ ከዛ ወደ ቤተ ክርስቲያን መምጣት መንፈሳዊ ሕይወቱን መለማመዱ አዋጭ እንደሆነ ወደዚህ አይነት በሱስ የተጠቃ በጣም አሳዛኝ ወደሆነ ሕይወትም ከመግባት እንደሚያድነን ይነግረናል።
እውነት ነው፣ እውነት ነው።
ይህንን ያደርግና በክፍል 4 ስለ ግብረ ዝሙት ያነሳል። እዚህ ጋር ሁለት ነገሮችን ነው የሚያነሳው። የመጀመሪያ ዝሙትን፣ ከዛ ግብረ ሰዶማዊነትን ያነሳል። እነዚህ ሁለቱን አንድ ላይ ነው የሚያነሳው። እንግዲህ እዚሁ መጽሐፍ ላይ ሲያነሳው የዋዜማዎቹ ዋዜማ ምንድን ነው የሚለውን አንስቶ ከዛ አሁን ደግሞ ያየናቸውን ዋዜማዎቹ ምንድን ናቸው የሚለውን አንስቶ ከዛ ነው መጨረሻ ላይ ነው ውጤቱን የሚያነሳውና እዚህ ላይ እነዛ ሁሉ የተጠቀሱት ነገሮች ተጠረቃቅመው ነው ያንን ሰው ወደ ዝሙትም ከዛ ደግሞ ወደ ግብረ ሰዶማዊነትም የሚመሩት ማለት ነው።
መጨረሻ ውጤቱ የሚመሩት
እና ይሄም ቅድም እንዳነሳው ነው ለስጋም ለነፍስም ጠንቅ ነው።
እውነት
እንዲሁ ለአንዱ ብቻ አይደለም፣ ሁለቱም አንድ ላይ ነው የሚጎዱት እና ይሄንን ያነሳል። አንደኛው ተጠቃሽ ያደረገው እዛ ጋር ሴሰኝነት ይልና ምን ይለዋል? በውስጣችን የሚፈጠር ፍትወተ ስጋን ለማርካት ግብረ ስጋ ግንኙነት ውስጥ መግባት የሚል ብያኔ ተሰጥቶታል። ይሄንን ያነሰዋል። ከዛ ይሄንን ለመከላከል ከላይ ያሉት ጋር ትኩረት ይሄ ምንድናቸው? ዋዜማዎቹ ዋዜማ ምንድናቸው? ዋዜማው ምንድነው? እነሱን ካስወገድን ከመሰረቱ ነቀል ነው ማለት ነው። ስለዚህ እንደዛ በማድረግ ነው ልናስወግደው የምንችለው የሚል ነገር ያነሳል። እዚህም ላይ የተሰሩ ጥናቶች አሉ። የአልኮል መጠጥ ተጠቃሚነት በተለይ በወጣቱ ላይ ያለውን ጥናቶቹ የሚያሳዩት በጣም በጣም አስደንጋጭ ናቸው። ምን ያህል እየተሰራጨ እንደሆነ ማለት ነው። እና እነዚህንም ጥናቶች እንደዚሁ ደግሞ ወስዶ ግብአት ቢያደርጋቸው የበለጠ ደግሞ የሚያጠናክሩት ይሆናሉ። ለመፍትሄም አሁን አንዳንድ ጊዜ አሁን ቅድም እንዳየነው ነው በዚህ በፖርኖግራፊ ፊልም ዙሪያ ላይ የተሰራው ጥናት ምን ያህል በመቶዎቹ ኦርቶዶክስ ተዋሕዶ አማኞች እንደሆኑ ይነግረናል። ይሄ ማለት እንዲህ ከሆነ በጥናት ደረጃ ተደግፎም ለቅዱስ ሲኖዶስም የሚቀርብ ነገር ሊሆን ይችላል። አየህ፣ በደንብ ማስረጃ፣ ጠንካራ ማስረጃ ካለው ይሄ ነገር በዚህ ደረጃ እያጠቃ ነው ወጣቱን ምዕመን።
እውነት ነው፣ እውነት ነው፣
ስለዚህ መፍትሄው ላይ አብረን እንስራ የሚለውን ነገር ለአባቶቻችን ማቅረብም ይቻላል በማስረጃ ደግፎና በዛም ደረጃ በደንብ በማስረጃ ለመደገፍ እነዚህን ጥናቶች የመጽሐፉ አካል ቢያደርገው የበለጠ ጥቅም ይኖራል ብዬ አስባለሁ። ሴሰኝነትን ከጠቀሰ በኋላ ማመንዘርን ከባል ወይም ከሚስት ሌላ ሄዶ ስጋዊ ስራ ለመስራት መመኘትና ማድረግ ይለዋል። መመኘትም ማድረግም፣ ማድረጉ ብቻ አይደለም ምኞቱንም። ምክንያቱም ያው እናውቃለን ከምኞት ነው የሚነሳው። ጌታችንም ሲያስተምር ከምኞት ልክ ሰውን መግደል ከንዴት ወይም ከቁጣ እንደምትነሳ ሴትን አይቶ ወይም ደግሞ ሴቶችም ደግሞ ወንድን አይተው የተጸነሰችዋ ሐሳቧ ናት አድጋ አድጋ ዝሙትን የምትወልደው እና መመኘቱም ማድረጉንም ያንን ያስቀምጥና ይሄ ማመንዘር እንደሆነ ይህ ደግሞ የፍትወት እስረኛ ከመሆን አንስቶ ለስጋም ለነፍስም ደዌ የሚያጋልጥ ነው።
እውነት ነው።
አንዳንድ አባቶች እንዲያውም ልጆቻቸውንም ሲመክሩ ወደ መቀሰፍም ደረጃ ነው፣ በጣም ከባድ ነው እና ተጠንቀቁ ብለው ልጆቻቸውን ይመክራሉ። እና ለእኛ ለስጋም ለነፍስም ደዌ የሚሆን ነገር የሚያነሳ ስለሆነ በጣም መጠንቀቅ እንደሚያስፈልግ።
ዝሙቱ ላይ ብዙ ጊዜ የተለመደው እና የሚባለው ተሳስቼ ወይም ተሰናክዬ፣ አሁን ለንስሐም ሰው ሲቀርብ እንደው ቅድም እንዳልከው በሱስ ውስጥ እንዳለ አንድ ሱሰኛ ማመን እንዳለበት እንደዚሁም ኃጢአትንም ማመን ያስፈልጋል። ወደ እግዚአብሔር ሲቀርቡ ፍጹም በተጸጸተ
ልቦና ሆኖ
ያደረግኩት ነገር ልክ አይደለም በሚል መንፈስ እንጂ አመክንዮ በቃ ያደረግኩት ተሳስቼ ነው የሚል እውነት ስህተት ይሄን ነገር ሊገልጸው የሚችል አይደለም። ቅድም እንዳልከው በሀሳብ የሚጀምር ነገር ነው። ያ ነገር ነው ቀስ እያለ ወደ ፍሬ የሚለው። ምናልባት እንደው በሀሳብ ባይኖር እንኳን እንደው ሁኔታዎች ገፋፍተውን ገፋፍተውን እዛ ደረጃ ላይ አድርሰውን እንኳን ቢሆን ዝሙቱ የሆነ ያህል ጊዜን ደቂቃን የሚፈጅ ነገር ስለሆነ መቼም ስህተት ሊሆን አይችልም። ቅጽበታዊ አይደለም እና ለመመለስ እያደረግኩት ያለሁት ነገር ትክክል አይደለም ብሎ ለመመለስ በቂ ጊዜ አለ። አሁን ራስን ምን ያህል መግዛት ይቻላል አይቻልም የሚለው ነገር። ስለዚህ ምኑን admit ማድረግ ማመኑ ይሻላል። መጀመሪያ ነገርየው የተፈጠረበት ሁኔታ ምናልባት ስህተት የመራው ሊሆን ይችላል። ከዛ በኋላ የሚሆኑት ነገሮች ግን በቃ ማለት ትክክል እንዳልሆነ በአቅም ከዚህ በኋላ ራሴን መግዛት አልችልም የመጣው ይምጣ በሚል ውስጥ የሚደረግ ነው።
በፍቃድ ላይ የተመሰረቱ
እንዲህም ሆኖ ሁሌም ቢሆን ወደ ቤተክርስቲያን መመለሱ ይገባል። ግን ይህንን ነገር በማመን መጀመር ግን ነገሩን ለመተው የመጀመሪያው ደረጃ ነው የሚሆነው።
እኔ ኃጢአተኛ ነኝ የሚለው ይሄን ኃጢአት ሰርቻለሁ፣ ኃጢአተኛ ነኝ፣ መውጣት ፈልጋለሁ፣ መጀመሪያ አምኖ ከዛ ደግሞ መውጣት ፈልጋለሁ ብሎ በተለይ ከነፍስ አባት ጋር በሚኖር ግንኙነት ቅድም የተባሉትን መንፈሳዊ የሆኑትን ስንቆችን በቅዱሳት መጻሕፍት መመራት፣ ጾምና ጸሎትን ገንዘብ ማድረግ፣ እነዚህን ነገሮች በደንብ አጠናክሮ መታገል፣ በመታገል ውስጥ ያ ሰው ቢወድቅ መንገዱን ስለጀመረው አባቱም ነፍስ አባቱም እያጸኑት ይሄዳል። ግን እንዲሁ ተስፋ ቆርጦ አይ በቃ ስለምሳሳት የሚል ከሆነ ሰይጣንም ያችን ስለሚፈልጋት አንተ እኮ ስለምትሳሳት ነው እያለ በዛው ይዞት ይጠፋል። ይዞት ይጠፋል። አዎ። እና ይህንን ሁሉ ካነሳ በኋላ ሲብስ ደግሞ በግብረ ሰዶም ይገለጣል እና በመጨረሻም ስለዚህ ያነሳል። ከዛ የተፈጥሮ ሂደትን የሚያዛባ መጀመሪያ ይሄንን መገንዘብ ያስፈልጋል። በተለይ በምዕራባውያኑ ዘንድ አሁን ላይ normalize የማድረጉ ነገር ይሄንንም አካቶ አስቸጋሪ ደረጃ ላይ ደርሷል። አሁን ደግሞ ሕግ አድርጎ የማስቀመጥ ያ ነገር የተፈቀደ የተፈጥሮ መቃወም እንደማይቻል
መብት ነው፣ ልትናገረው አትችልም
ወደሚል አድጓል። በጣም በጣም አሳሳቢ ሆኗል እና ይሄንን በመሞገት ይጀምራል። የተፈጥሮ ሂደትን የሚያዛባ ነው የሚለውን ለእግዚአብሔር ቁጣ የሚያጋልጥ ይሄንን መለስ ብሎ ማየት ነው። ሰዶምና ገሞራ ላይ የተከሰተውን ማየት ነው እና ለእግዚአብሔር ቁጣ የሚያጋልጥ ለመቀሰፍ የሚያጋልጥ እንደሆነ ትልቅ የድፍረት ኃጢአትም እንደሆነ በተለይ normalize እያደረጉ ምንም እኮ አይደለም እያሉ በተለይ መሄድ በኃጢአት መውደቁ አንድ ነገር ሆኖ ሳለ ያንን ግን መሆን አለበት መፈቀድ አለበት መብቴ ነው እንዲህ ነው የተወለድኩት ወደሚል አይነት ክርክር ውስጥ ገብቶ ደግሞ እንትን ማድረግ እግዚአብሔርን ቅሰፈኝ እንደማለት ነው እና በዛም ደረጃ ከምሕረቱ መራቅ ስለሚኖር ያንን ነገር መጠንቀቅ እንደሚያስፈልግ ለእግዚአብሔር ቁጣ እንደሚያጋልጥ ያስቀምጥልናል። በዚህ የተነሳ አሁን አንተ ቅድም ያነሳቸው በተለይ በእንደዚህ አይነት ኃጢአት የተያዙ ሰዎች ወደ ቤተክርስቲያን ለመቅረብ እጅግ ያፍራሉ። ሰይጣን አንዴ እስከሚያሰራቸው ይጠብቅና ከዛ በኋላ አንተ እንዴት ብለህ ነው የምትቀርበው ወደ ቤተክርስቲያን ብሎ ይሞግታቸዋል በሀሳባቸው እና እንደዛ እያደረገ ስለሚያረቃቸው ምንም ቢሆን ግን በዚህ ኃጢአት ውስጥ ገብተው የተያዙ ሰዎች ወደ ቤተክርስቲያን በመቅረብ የእግዚአብሔር ምሕረትና ይቅርታ ማግኘት እንደሚችሉ ይመክራል ጸሐፊው። በአብርሃምም ታሪክ እኮ እናየዋለን። እግዚአብሔር ለመማር ዝግጁ ነበረ። በዛ ሁሉ ኃጢአትም ውስጥ ሆኖ እግዚአብሔር ፈቃደኛ ነበር ለመማር እና የእግዚአብሔር ምሕረት እንዲህ ነው የምንለው አይደለም፣ ጥልቅ ነው፣ የሚመረመር አይደለም እና እግዚአብሔር አይምረኝም ብሎ አስቦ ደግሞ የራስ ኃጢአት ከእግዚአብሔር ምሕረት በላይ እንደሆነ ማሰብም በራሱ ትዕቢት ስለሚሆን መጀመሪያ ወስኖ ስህተት መሆኑን፣ ከተፈጥሮ ተቃራኒ መሆኑን፣ እግዚአብሔር ቁጣ የሚያጋልጥ መሆኑን ያንን ሰው ተገንዝቦ ከዚህ ስህተት መራቅ አለብኝ፣ ሕይወቴን በንስሐ በንጽህና መምራት አለብኝ ብሎ ወደ ቤተክርስቲያን ይቅረብ። መፍትሄው ያ ነው ይላል። ከቤተክርስቲያን እየራቁ በዛው ምክንያት እያበጁ ለኃጢአቱ መሄድ ሳይሆን ወደ ቤተክርስቲያን ተመልሶ ከአባቶች ጋር እየተነጋገሩ አስፈላጊውን ሁሉ የሆነውን መንፈሳዊ መድኃኒቶች እየወሰዱ ሕይወትን በተጋድሎ አድርጎ መምራት እንደሚገባ ያሳስባል። እና በዚህም ጉዳይ ላይ የተሰሩ ጥናቶች የተወሰኑ አጋጥመውኛል። ለዲግሪ ማሟያ እንደዛ የሰሩ ልጆች አሉ። በዚህ ጉዳይ ላይ በእርግጠኝነት ነው የምናገረው፣ በጣም አብዛኛው ምዕመን ከሚያስበው በላይ ነው ችግሩ። ብዙ ሰው የሚስለው ነገር ይኖረዋል። እዚህ ብቻ አይደለም፣ በከተማ በአዲስ አበባ ብቻ አይደለም፣ በክፍለ ሀገሮችም ጭምር ሰው ይሄን ያህል ገዝፏል ግብረ ሰዶማዊነት ብሎ ከሚያስበው በጣም በላይ ነው የተሰራጨው። ስርስር ስለሆነ ስለማይገለጥ እንጂ በጣም አሳሳቢ ነው። የሚያስደነግጡ ናቸው። እንዴት exposed ይሆናሉ? ከልጅነት ጀምሮ የሚደረጉ ነገሮች፣ ቅድም ያነሳነው የፖርኖግራፊ ጉዳይ፣ በዛ ውስጥ ተለማምዶ የሚገቡ ሰዎች፣ በመጠጥ ኃይል ተሳስቼ ነው ብለው በመጠጥ ኃይል የሚገፉ ወደዛ የሚገቡ ሰዎች እንዳሉ የተሰሩ ጥናቶች አሉ። እጅግ በጣም አሳሳቢ እንደሆነና አሁንም የምለው እንደቅድሙ እነዚህን ጥናቶች በደንብ አድርጎ አደራጅቶ እዚህ መጽሐፍ ላይ ማካተት ቢችል የበለጠ ማሳየት ይቻላል። ምን ያህል አስደንጋጭ፣ ምን ያህል አሳሳቢ እንደሆነ ሀሳቦቻችን ሁሉ ሰብስበን እንደ ቤተክርስቲያን ምዕመኑም፣ ቤተክርስቲያን አባቶች፣ ካህናትም እስከ ላይ እስከ ቅዱስ ሲኖዶስ ድረስ በአንድ ላይ ሆኖ ሊመክርበት የሚገባ ጉዳይ፣ በአንድ ላይ አንድ አቋም ሊይዝበት የሚገባ ጉዳይ እንደሆነ የተሰሩ ጥናቶች ያንን ነው የሚያሳዩት። እና ይህንን በማድረግ መጨረሻ ላይ በጣም ባጭሩ ዝሙትን ማሸነፍ ብሎ ክፍል 5 ላይ ዝሙትን ለማሸነፍ ምንድን ነው የሚያስፈልጉት ብሎ የተወሰኑ ጥቆማዎችን ሰጥቷል። ከዛ ጸሐፊው በዋናነት ደግሞ ያስቀመጠው በኃጢአት ከመደሰት መራቅና በጾም ጸሎት መበርታት ይላል። እነዚህ ሁለቱን ዋና ማዕከል አድርጎ መፍትሄው አስቀምጧቸዋል። የመጀመሪያው በኃጢአት መደሰት፣ ሰው በኃጢአት እስከሚደሰት ድረስ ወደ ንስሐም የመሄድ እድሉ ዝቅተኛ ነው የሚሆነው። ስለዚህ የመጀመሪያ ያንን ማቆም፣ ከዛ ደግሞ ትልቁ በጣም እንዲሁም ጸሐፊው አጽንኦት ሰጥቶ ያስቀመጠው ጾምና ጸሎት ነው። ያለ ጾምና ያለ ጸሎት የማይወጣ መኖሩን መገንዘብ ከወንጌል ያንን ተገንዝቦ በዛ መበርታት፣ ጾምና ጸሎትን የሙጥኝ ብሎ መያዝ፣ ከአባቶች ጋር መመካከር እነዚህ ሁሉ ኃጢአቶች ለመውጣት ምክንያት እንደሚሆነን ይነግረናል።
ያሁን ቅድም የጠቀስካቸውን ጥናቶች አካቶ እንደዚሁም ደግሞ በመጽሐፉም በደንብ ከማደራጀትም አንጻር እንደዚሁም ደግሞ በስልጠና መልክ በሰንበት ትምህርት ቤቶች ለካህናት አባቶቻችን፣ ለንስሐ አባቶቻችን፣ ለመምህራን ይህ ነገር ተደራሽ የሚሆንበት፣ ለምዕመኑም ተደራሽ የሚሆንበት፣ ለወላጆች ተደራሽ የሚሆንበት መንገድ ቢኖር፣ ችግሩ ቅድም ወንድሜ ፍሬ ሰንበት እንዳለው በጣም አሳሳቢ ደረጃ ላይ ያለ ነው። እንደዚህ በቀላል የምናየው ነገር አይደለም። ምክንያቱም ይህንን ጉዳይ እንደው አሁን ካለው ቅድም ካነሳናቸው ፈተና ከሚሆኑ ነገሮች ባለፈ ዓላማዬ ብለው ደግሞ እነዚህ ነገሮች ለማስፋፋት የሚሰሩ ብዙ አካላት አሉ፣ በርካታ አካላት አሉ። እንደው ቅድም ያነሳውን ግብረ ሰዶማዊነቱን ብንወስድ ስራዬ ብለው በበጀት በስነ ስርዓት ይህንን የእኛም ቤተክርስቲያን መምህራን አንዳንድ ወንድሞች ይህን ነገር እየተከታተሉ የሚያጋልጡ እንዳሉ ይታወቃል። ይሄ በየሚዲያውም ላይ በደንብ ያለ ስለሆነና ስራዬ ተብሎ የሚሰራበት ጉዳይ ነው። እኛ ደግሞ እንቅልፍ ላይ ነው ያለ ነው እና እነዚህ ነገሮች ላይ በደንብ ትኩረት ሰጥቶ መንቀሳቀስ ያስፈልጋል። ዲያቆን ማለደን ይህን ጉዳይ ስላነሳ በጣም እናመሰግናለን። የሁሉም ሰው ትኩረት ሊሆን ይገባል። የሚታወቅ ነገር ነው። ስለተደበቀ፣ ስለማይነገር፣ ስለሚታፈር እንጂ ጉዳዩ በሁሉም ቤት ያለ የሁሉንም ሕይወት ወደ ሁሉም ሕይወት ያንኳኳ ነገር ነው። ምንም አዲስ ነገር አይደለም እና ይህንን ነገር መፍትሄ ማበጀት የሚቻለው እንዲህ ያሉ መድረኮችን መፍጠር የሚቻል ከሆነ፣ ለመነጋገር መንገዱን የምንከፍት ከሆነ፣ ንስሐ አባቶቻችንን በዚህ መንገድ ዝግጁ የምናደርግ ከሆነ፣ ከዚህም በዘለለ ደግሞ በእንዲህ አይነት ህይወት ውስጥ ያለ ሰው ያንንም ሰው ከዛ ህይወት ውስጥ ለማውጣት አርቆ ለማጠርም ደግሞ አስቀድሞ በዚህ ህይወት ውስጥ የሌለው ሰው ወደ እንደዚህ አይነት ህይወት ውስጥ እንዳይሄድ ሰፊ የሆነ ዝግጅትና ስራ ይጠበቃል። በዚህ ህይወት ውስጥ ያሉ ሰዎች ያሉ እንደሆነ ደግሞ ቅድም እንዳነሳኸው ነው፣ እኔ የእግዚአብሔርን ምሕረት question ከማድረግም በዘለለ ጀጅ የመደረጉን ነገር የመፍራቱ ይበዛል። በዚህ ነገር ትንሽም ቢሆን exposure ኡ አለን እዚህ አገልግሎቱም ላይ እና ሰዎች አይቀበሉኝም የሚል አስተሳሰብ ይጎላል እና እግዚአብሔር ምሕረት ቅድም እንዳልነው በተወሰነ እንትን የማለት ነገር ቢኖርም አብዛኛው ሰው ግን እንደው በጥናት የታገዘም ባይሆን ይሄ የእግዚአብሔር ምሕረት ከመጠራጠር በዘለለ ግን ትልቁን ቦታ የሚይዘው የሚመስለኝ ፍራቻው ነው። እና እንዲህ ያለው ሰው አሁን ሰፈር ውስጥ እንደሚጭስ፣ እንደሚያጨስ፣ እንደሚቅም የሚታወቅ ሰው ቤተክርስቲያን ሲሄድ ሰው ሲያየው ራሱ ይሳቀቃል። ኃጢአተኛ መሆኔ እየታወቀ የሚል አይነት አስተሳሰብ እንዲኖረው ተደርጓል። እና ልክ አንዴ social media ላይ አንብበን እንዳነሳነው ነው፣ እዚህም አንስተነዋል ያንን ጉዳይ። አንድ የንግስ በዓል ላይ አንድ እህት እኔ ኃጢአተኛ ስለሆንኩ ወደ ውስጥ ስለማልገባ አንተ ይዘህልኝ ግባ ብላ መባ እንደሰጠችው አይነት ወንድም ነው። እና ከተቀበልኳት በኋላ ስገባ ነው ሕሊና ይህን ነገር ያሰላሰለው ነው ያለው ያ ልጅ። እኔስ ማን ስለሆንኩ ነው መግባት እችላለሁ ብዬ በድፍረት የምገባው የሚለውን ነገር ነው። እና ይሄ ጀጅ የመደረጉ ነገር ይመስለኛል። በዛ ህይወት ውስጥ የምናውቃቸው ሰዎች ስናያቸው ስለኛ ያስባሉ ብለው የሚያስቡት ነገር ይመስለኛል። እና ከምዕመናን በኩል እንዲህ ያለ መልካም የሆነ ክርስቲያናዊ የሆነ ልክ ቤተክርስቲያን ሐኪም ቤት እንደሆነችው እንደዛ ሁሉ እንደዛ ያለ አቀባበል ማድረግ ይገባል እንጂ በፍጹም የራስን ኃጢአት እንጂ የሰውን አለመመልከት የሚገባ መሆኑን፣ በእንዲህ አይነት ህይወት ውስጥ ያሉ ሰዎችን ከዚህ ህይወት ውስጥ ለማውጣት ማድረግ የሚገባ መሆኑን እንጂ የባሰ የማራቅ የማግለል ስሜት እንዲኖር አለማድረግ የሚያስፈልግ መሆኑን ለማንሳት እንወዳለን። በአጠቃላይ መጽሐፉ መነበብ ያለበት ወቅታዊ ጉዳይን ያነሳ ዘመኑን የሚዋጅ መጽሐፍ ነው። ቅድም እንዳነሳነው ሰፋ ብሎ መሰራት የሚችል እና ደግሞ በደንብ በጥናቶች መታገዝ የሚችል መጽሐፍ ነው። ይህንን ለማለት ነው።
ለማጠቃለል ያህል እንግዲህ ይህ በወንድማችን በዲያቆን ማለደ ዋሲሁን የተዘጋጀው ይፍቱኝ የሚለው መጽሐፍ የወጣቶችን ችግር ያገናዘበ ነው። በደንብ የዘመኑን ችግር ያገናዘበ ነው። በቤተ ክርስቲያን ምልከታ ውስጥ ደግሞ የተቃኘ ነው። ትልቁ የዚህ መጽሐፍ እጅግ መልካሙ ነገር ብዬ የማነሳው መጽሐፍ ቅዱስን በሚገባ ነው የተጠቀመው፣ በደንብ አድርጎ ነው የተጠቀመው እና በዚህ መንገድ በደንብ በቤተ ክርስቲያን ምልከታ ውስጥ የተቃኘ መጽሐፍ ነው። የሚከተለው ደግሞ ነገርን ከስሩ የሚለውን ብሂል መሰረት አድርጎ ሁሉን ከስሩ ለመንቀል ከስሩ ለመመልከት ይሞክራል እና መጽሐፉ አስቀድሞ ያስቀመጠውን ዓላማ አሳክቷል። በደንብ አድርጎ አሳክቷል። ያንን ከላይ ያነሳናቸው ግብአቶቹ ተጨምረውበት በደንብ ጥናቶቹ ተጨምረውበት በትንሹ ከዚህ በጣም ከፍም ባይል በትንሹ ሰፋ ተደርጎ እነዚህ ጥናቶች ገብተውበት መጽሐፍ ቅዱስን በሚገባ ተጠቅሟል ብለናል። የአባቶችን ትምህርት ደግሞ በዚህ ጉዳይ ላይ ያለውን ነገር ሰብሰብ ደግሞ አድርጎ ያንን ማስገባት ደግሞ ቢቻል በተለይ ደግሞ ጥናቶቹ ላይ ምክንያቱም በደንብ ያለውን ነባራዊ ሁኔታ ስለሚያሳዩ እነሱን እንደዛ ማድረግ ቢቻል በደንብ ጠንከር ብሎ መውጣት የበለጠ ጠንከር ብሎ መውጣት ይችላል። ስለዚህ በዚህ ችግር ለተጠቁ ለመውጣት ለሚያስቡ ምዕመናን፣ የተጠቁ ሰዎችን ለሚያውቁ ምዕመናን፣ በማስተማር ወይም ጥናት በመስራት ላይ ያሉ የቤተክርስቲያን መምህራን፣ ኦርቶዶክሳዊ የሆነ የምክር አገልግሎት በመስጠት አገልግሎት ላይ ያሉ ወንድሞቻችን እህቶቻችን፣ እንዲሁም ደግሞ በውስጡ ያሉትን ሀሳቦች በጥቂቱ የተጠቀሱትን ሀሳቦች ወስዶ ደግሞ ሰፋ ያለ ጥናትን ደግሞ ለመስራት ለሚሹ ተመራማሪዎች ቢመለከቱት በጣም ጥሩ የሆነን ነገር የሚያስጨብጥ ነው። ቅድም እንዳልኩት የመጽሐፉ እጅግ መልካሙ ነገር መጽሐፍ ቅዱስን በሚገባ የተጠቀመ ነው። እሱን የአባቶችን ትምህርት ቢያካትት በቀጣይ እትም የተወሰነ ቢታዩ የዋቢ መጽሐፍት ውስንነት አለ። ያንን በጥቂቱ ማስተካከል ቢቻል እጅግ በጣም ለብዙዎች ሊሰጥ የሚችል በብዙ ጥናት ዳብሮ ብዙ ችግሮችን ሊፈታ የሚችል መጽሐፍ ነው። በዚህ አጋጣሚ አዘጋጁ ዲያቆን ማለደ ዋሲሁንን ላመሰግን እወዳለሁ።
ስለዚህ በዚሁ እናጠቃልል።
እውነት ነው።
እሺ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ማያ የተሰኘ ፕሮግራማችንን ነው። በዛሬው ፕሮግራማችን እንግዲህ የዲያቆን ማለደ ዋሲሁንን ይፍቱኝ የተሰኘውን የቤተክርስቲያናችንን በአሁኑ ሰዓት አንገብጋቢ የተባለውን የሱስና የዝሙትን ችግር የሚዳስሰውን መጽሐፍ አይተናል። እናንተ መጽሐፉን ግዙ፣ አንብቡት፣ ስጦታ አድርጋችሁ ለወንድም ለእህቶቻችሁ ስጡ፣ ተወያዩበት። በቀጣይ ፕሮግራማችን እስከምንገናኝ ድረስ እግዚአብሔር ይስጥልን።